ሰላም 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 ወገኖች፣ እንዴት ናችሁ? ደህና ናችሁ ወይ? ሐዋርያ ደስታ ነኝ። ዛሬ ደግሞ ሰዓቴን ጠብቄ ገብቻለሁኝ። እግዚአብሔር ለዘመናችን ለጊዜያችን የሚሆነውን ነገር ደግሞ ዛሬ ይሰጠናል። እግዚአብሔር ያስተምረናል፣ እግዚአብሔር ይናገረናል። ስለዚህ ሁላችሁም ጓደኞቻችሁን ጋብዙ። እንደገና ይህንን መዝሙር እየሰማን በጸሎት ዛሬ ደግሞ እግዚአብሔር እንዲያስተምረን እንዲናገረን እየጠበቅን፣ ከመንፈስ ቅዱስና ከእግዚአብሔር እየጠበቅን በጸሎት መንፈስ ሆነን ሁላችንም ለጥቂት ደቂቃዎች ወንድሞቻችንን እንጠብቃለን። ይህን መዝሙር እየሰማን እስቲ ልባችንን ለእግዚአብሔር ቃል እያዘጋጀን እየጸለይን እንጠብቃለን። የእግዚአብሔር አምላክ ስም የተባረከ ይሁን። ሃሌሉያ ኢየሱስ። ሁላችንም ባለንበት ቦታ ጋር ሆነን እንጸልያለን። ዤጋ ቡረጋዳማስ ኬረጋላባዲያቦ ከረገለበስ ሳማዳቡረጋላባዲያቦስ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ ጌታ እግዚአብሔር ሆይ፣ በዚህ ሰዓት ደግሞ ሁላችንም በአንተ ፊት አለን። የምታስተምር አንተ ነህ። እውነተኛ አስተማሪ አንተ ነህ። እግዚአብሔር አምላክ ሆይ፣ ሁላችንም ከአንተ ልንሰማ ከአንተ ልንቀበል በኢየሱስ ክርስቶስ ጌታ ስም በፊትህ አለንና እግዚአብሔር አባት ሆይ እንድትረዳን እንጸልያለን። እግዚአብሔር አባት ሆይ፣ ካላንተ ምንም ነገር ማድረግ አልችልም። ቃልህ እንደሚል ካለኔ ምንም ልታደርጉ አትችሉም ተብሎ በቃልህ ተጽፏልና በኢየሱስ ክርስቶስ ስም የሚረዳው መንፈስህ በእኔ ላይ ይሁን። ለሕዝብህ የሚያስፈልገውን ነገር በኢየሱስ ክርስቶስ ስም አንተ ራስህ ትሰጣቸው ዘንድ ጸልያለሁ። ሊገባቸው በሚችል መንገድ ትናገራቸው ዘንድ ጸልያለሁ። ስለ ሁሉ ነገር ክብር ለአንተ ይሁንልህ። በዚህ ቀን የሚኖረን ፕሮግራም ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። የእግዚአብሔር አምላክ ስም የተባረከ ይሁን። ሁላችሁም ዛሬ ወደዚህ ክፍል የገባችሁ ሁላችሁንም እንኳን ደህና መጣችሁ ልላችሁ ፈልጋለሁኝ። የእግዚአብሔር አምላካችን ስም የተባረከ ይሁን። በዚህ ባለንበት በመጨረሻው ዘመን ላይ የእግዚአብሔርን ቃል ከመስማት የተሻለ፣ በጌታ እግሮች ስር ቁጭ ከማለት የተሻለ ምንም የሚበልጥ ነገር የለም። ክብር ለጌታ ይሁን። ስለዚህ ጊዜያችሁን መስዋዕት አድርጋችሁ ከእግዚአብሔር ለመስማት ከእግዚአብሔር ለመቀበል ዛሬ ወደዚህ ስፍራ የመጣችሁ ሁላችሁንም ጌታ ኢየሱስ ክርስቶስ ይባርካችሁ ልላችሁ ፈልጋለሁኝ። በተጨማሪ እንደገና ደግሞ በኢትዮጵያ ያላችሁ በኢትዮጵያኖች ወንድሞቼና እህቶቼ ሁላችሁም እጅግ ከባድ የነበረው 2012 ዓመተ ምህረት እንግዲህ ሊያልፍ ጥቂት ቀናቶች ናቸው የቀሩት። በዚህ planet Earth ላይ በዚህ ምድር ላይ መኖር ከጀመርኩበት ጊዜ ጀምሮ እንዲህ አይነት በ2012 ዓመተ ምህረት እንዳጋጠመን አይነት አስቸጋሪ የሆነ ችግር አይቼ አላውቅም። በአንዳንድ ስፍራ ችግሮች ሲፈጠሩ እነዚህ ችግሮች በዓለም ውስጥ የተወሰነ ስፍራ የተወሰኑ ሰዎችን ችግር ውስጥ ከተው ከዛ በኋላ ያልፋል፣ ዜና ይሆናል፣ ከዛ በኋላ ይቀየራል። ምናልባት ችግሮች ቢመጡ በሌሎች አካባቢዎች ይሆናል እንጂ እያንዳንዱን ሕይወት ያለውን ሰው በዚህ ምድር ላይ የሚኖረውን ሰው በሙሉ በሚነካ መልኩ እንዲህ አይነት ችግር በዓለም ላይ ሲመጣ አይቼ አላቅም። ስለዚህ 2012 ዓመተ ምህረት ለእኔ ብቻ ሳይሆን globally በጣም ከባድ ችግር ነበር። በዚህ ምድር ላይ በእግሩ የሚራመድ ሰው ከሕፃን እስከ አዋቂ እስትንፋስ ያለው ሰው በሙሉ በአንድም በሌላም መንገድ ችግር ውስጥ የገባበት ዘመን ነው። ይህንን ዘመን እግዚአብሔር አሳልፎ አዲስ ዘመን ሊሰጠን በደጅ ላይ ደርሰናልና የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ሁላችሁንም እንኳን አደረሳችሁ ልላችሁ ፈልጋለሁኝ። አዲሱ ዘመን አዲሱ ዓመት ደግሞ የበረከት ዓመት፣ መልካም ነገር የምንሰማበት ዓመት፣ ወደ ጌታ የበለጠ የምንጠጋበት ዓመት እንዲሆንልን እመኛለሁኝ። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ ከዚህ ቀጥሎ ምናልባት በግሪክና በግሪክ አካባቢ ላላችሁ ወገኖቼ ደግሞ የዚህ የሳመሩ የሽርሽሩ የመዝናናቱ ጊዜ አልቆ ተማሪዎች ወደ ትምህርት ቤት፣ ሰራተኞችም በሙላት ወደ ስራ የሚገቡበት ወቅት ነው።
ስለዚህ እዚህ ላላችሁ ወንድሞቼና እህቶቼ ሁሉ ደግሞ እንኳን ለዚህ የክረምት ጊዜ እንኳን አደረሳችሁ ልላችሁ ፈልጋለሁኝ። በግሪክኛ ካሎ ሂሞና ይባላል። ካሎ ሂሞና ለሁላችሁም እግዚአብሔር ወደዚህ ጊዜ እንኳን አመጣን። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ ዛሬ ወደምንወደው ወደ እግዚአብሔር ቃል ስንመጣ ክፍል 6 የእግዚአብሔርን ቃል በሚመለከት የጀመርነውን ትምህርታችንን እንደ እግዚአብሔር ፈቃድ ለማየት እንሞክራለን። የእግዚአብሔር አምላክ ስም የተባረከ ይሁን። መጽሐፍ ቅዱስ በቅርብ ያላችሁ ሰዎች ሁላችሁም መጽሐፍ ቅዱሳችሁን ወደ ሮሜ መጽሐፍ ምዕራፍ 15 ላይ ሄደን ጥቂት ቁጥሮችን እዛ ክፍል ላይ አብረን እናነባለን። ክብር ለጌታ ይሁን። በሮሜ ምዕራፍ 15 ሐዋርያው ጳውሎስ ከቁጥር 4 ጀምሮ ባለው ክፍል ላይ እግዚአብሔር ቃል ሲናገር እንደዚህ ይላል። በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏልና በአንድ ልብ ሆናችሁ በአንድ አፍ እግዚአብሔር እርሱም የጌታችንን የኢየሱስ ክርስቶስን አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ አለ። እንደገና ሁለተኛውን የንባብ ክፍላችን ደግሞ ወደ ቆላስይስ ምዕራፍ 2 ሄደን ቁጥር 1ና ቁጥር 2ን እናነባለን። ጳውሎስ በዚህ ስፍራ ጋር ምን ይላቸዋል? ስለ እናንተ በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለ ልታውቁ እወዳለሁኝ። ልባችሁ እንዲጸናና በፍቅርም ተባብራችሁ በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱን ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህንን እላለሁ። በሥጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁም በክርስቶስ ያለውን የእምነታችሁንም ጽናት እያየሁ ደስ ይለኛል። እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ አለ። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ በዚህ ባነበብኩላችሁ የእግዚአብሔር ቃል ክፍል ውስጥ ሁላችንም እንደሚገባን ጳውሎስ እየተናገረ ያለው ነገር ስለ አንድ ነገር ነው የሚናገረው። በውስጥ ልባችሁ እንድትጠነክሩ፣ በውስጥ ሰውነታችሁ የጠነከራችሁ ሰዎች እንድትሆኑ። ከምን የተነሳ ነው ይሄ ጥንካሬ የሚመጣው ብሎ ሲናገር መጽሐፍት በሚሰጡት መጽናናት፣ መጽሐፍት በሚሰጡት እውቀት፣ የእግዚአብሔር መንፈስ ያለበት መጽሐፍ በሚሰጠው እውቀት የውስጥ ማንነታችሁ የጠነከረ እንዲሆን ይላል። ክብር ለጌታ ይሁን። ቆላስይስ ምዕራፍ 2ንም ወስደን እንዳነበብነው እንደዚሁ ተመሳሳይ የሆነ ሐሳብ ነው ያለው። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ ውስጣዊ ሰውነት መጠንከር ካለበት ከእግዚአብሔር ቃል ጋር ሊኖረን የሚችለው ግንኙነት የጠበቀ ሊሆን ይገባዋል። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ሄዳችሁ ስትመለከቱ በደህንነታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሑን መንፈሳዊውን ወተት ተመኙ አለ። ክብር ለእግዚአብሔር ይሁን። አዲስ የተወለዱ ሕፃናት የመጀመሪያ የሚያስፈልጋቸው ነገር ቢኖር ወተት ነው። ይሄ ወተት የሚሰጣቸው ለምንድን ነው ብለን ከጠየቅን የውስጥ ሰውነታቸው አጥንታቸው እንዲጠነክር፣ አያችሁ፣ ወተቱ ከሚሰጣቸው ሚነራሎች፣ ወተቱ ከሚሰጣቸው ጠቃሚ ንጥረ ነገሮች የተነሳ የህፃናቶቹ አጥንቶች እንዲያድጉ፣ እድገታቸው የሰውነታቸው እድገት የተስተካከለ እንዲሆን፣ በሽታን መከላከል የሚችሉበትን እና የመሳሰሉትን በጎ የሆኑ ነገሮችን እንዲያገኙ ነው። እንግዲህ ይሄ ወተት ውስጥን ነው የሚያጠነክረው፣ አጥንትን ነው የሚያጠነክረው። ስለዚህ የእግዚአብሔር ቃል ከውስጥ የጠነከርን ሰዎች እንድንሆን ነው የሚፈልገው። የእግዚአብሔር አምላክ ስም የተባረከ ይሁን። ባለፈው ሳምንት ከወንድሞች ጋር ስለ ይሳኮር ከእግዚአብሔር ቃል ላይ ውይይት ነገር ነበረና ምናልባት ይህንን መስማት የምትፈልጉ ሰዎች እኔ ፌስቡክ ላይ share አድርጌዋለሁኝ። ስለ ይሳኮር በሚመለከት ከእግዚአብሔር ቃል ላይ እያነሳን አንዳንድ ጠቃሚ ሀሳቦችን እንነጋገር ነበር። በዛ ውይይት ወቅት አንድ ወንድም ምን አለ? የይሳኮር አጥንተ ብርቱ አህያ ነው የሚለውን ቃል ወስዶ ሲናገር ምን አለ? የይሳኮር ጥንካሬ ውጫዊ አይደለም። የይሳኮር ጥንካሬ ውስጣዊ ነው። ጠንካራው የሰውነቱ ክፍል አጥንቱ ነው። ውስጥ ከጠነከረ ውጪ ጠንካራ ነው።
ውስጥ ከበሰለ ውጭ የበሰለ ነው። ውስጥ ከጠነከረ ከውጭ ያለው ነገር በሙሉ ጠንካራ ነው የሚሆነው። ስለዚህ የእግዚአብሔር ቃል በውስጥ ማንነታችን መጠንከር ካለብን ከእግዚአብሔር ቃል ጋር ያለንን ግንኙነት አጥብቀን የእግዚአብሔርን ቃል ወደ ውስጣችን የምናስገባ ሰዎች መሆን አለብን። ወገኖቼ፣ ውስጣችን ከጠነከረ ሕይወታችን የሚመራው ውስጣችን ባለ ነገር ነውና ሕይወታችን እንደ እግዚአብሔር ቃል በሆነ አመራር ውስጥ ገብቶ ምሪትን በቀጥታ ከእግዚአብሔር ተቀብሎ ውስጥ ካለው ከእግዚአብሔር ቃል እየተመራ የሚሄድ ይሆናል። የእግዚአብሔር አምላክ ስም የተባረከ ይሁን። ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ጢሞቴዎስን ሲመክረው እንደዚህ ይለዋል። የእግዚአብሔር ሰው ፍጹምና ለበጎ ስራ እየተዘጋጀ እንዲሆን። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰው ምን እንዲሆን? ፍጹምና ለበጎ ስራ በሙሉ የተዘጋጀ መሆን ካለበት፣ አያችሁ፣ ወደ ፍጽምና መምጣት ካለበት፣ ለበጎ ስራ በሙሉ ደግሞ የተዘጋጀ መሆን ካለበት፣ የእግዚአብሔር እስትንፋስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። ክብር ለእግዚአብሔር ይሁን። ልብ ብላችሁ ተመልከቱ። ይሄ ውስጣዊ ጥንካሬ ነው አሁን መምጣት ያለበት። ከውጭ የሚመጡትን የትኛውንም ነገሮች ተቋቁመን ማለፍ የምንችለው፣ ከውጭ የሚመጡ የትኛውንም ነገሮች ማለፍ የምንችለው ውስጣችን ባለ ጥንካሬ ብቻ ነው። ለዚህ ነው ጳውሎስ ጢሞቴዎስን ይህንን ምክር የመከረው። የእግዚአብሔር ሰው ፍጹም መሆን ካለበት፣ ለበጎ ስራ እየተዘጋጀ መሆን ካለበት፣ እነዚህ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርታችን ይጠቅመናል። ምን ማለት ነው? ለትምህርት ሲል፣ ለትምህርት ይጠቅመናል ብሎ ሲናገር ምን ማለቱ ነው? እዚህ ቦታ ጋር ለእኔ እንደሚገባኝ ትምህርት አስተሳሰብን ይቀርጻል። ክብር ለእግዚአብሔር ይሁን። ትምህርት እንዴት አድርገን ነገሮችን መተርጎም እንዳለብን ትክክለኛ መረዳት ይሰጠናል። ስለዚህ የእግዚአብሔር ሰው ለበጎ ስራ የተዘጋጀ ይሆን ዘንድ ፍጹም ወደ መሆን መሄድ የሚፈልግ ሰው ከእግዚአብሔር ቃል ጋር የጠበቀ ግንኙነት በሚያደርግበት ጊዜ ይህ ለትምህርት ብሎ የተጻፈው የእግዚአብሔር ቃል ያለማቋረጥ አስተሳሰባችንን በመቃኘት፣ አስተሳሰባችንን በማስተካከል ትክክለኛ የሆነ እግዚአብሔራዊ የሆነ አስተሳሰብ develop እንድናደርግ የሚረዳን ይሆናል። ክብር ለጌታ ይሁን። እንደገና የእግዚአብሔር ቃል በዚሁ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ሄደን ስንመለከት ለተግሳጽ፣ አረሞችን ለመንቀል፣ አላስፈላጊ የሆኑ ነገሮችን ለማንሳት፣ በሕይወታችን ውስጥ እንቅፋት የሚሆኑ ነገሮችን ለማንሳት። ብዙ ጊዜ የማናውቀው አንድ ነገር አለ። ስህተትን ማን ያስተውላታል? በሕይወታችን ውስጥ ያሉትን ስህተቶች በንግግራችን፣ በአካሄዳችን፣ በድርጊቶቻችን ውስጥ ያሉትን ስህተቶች መረዳት የምንችለው የእግዚአብሔር ቃል መስታወት ሆኖ ሕይወታችንን ሲያሳየን ብቻ ነው። ብዙ ሰዎች ስህተት እንደሰሩ እስከማያውቁ ድረስ በስህተት ላይ ስህተትን እየደረቡ የሚሄዱት ለምንድን ነው ብለን ከጠየቅን ሕይወታቸው ከእግዚአብሔር ቃል ጋር ያለው ግንኙነት የላላ ስለሆነ ነው። የእግዚአብሔር ቃል መስታወት ነው። የእግዚአብሔር ቃል ብርሃን ነው። ስለዚህ ልባችንን ለማጽናት፣ ለማጠንከር፣ inner የሆነ strength ለማምጣት ብቻ ሳይሆን አስተሳሰባችንን ቀርጾ በሕይወታችን ውስጥ ያሉትን ሕጸጾች፣ በሕይወታችን ውስጥ ያሉትን ስህተቶች፣ በሕይወታችን ውስጥ ያሉትን ሊታረሙ የሚገባቸውን ነገሮች ማረም እንድንችል መስታወት ሆኖ ሕይወታችንን ያሳያል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ ወደ ፍጽምና የሚሄድ ሰው፣ እያደገ የሚሄድ ሰው ምንም አይነት ስህተት የሌለበት ሰው አይደለም። ለእኔ እንደሚገባኝ የእግዚአብሔርን ቃል ስናጠና በርካታ የእግዚአብሔር ሰዎች በብዙ አስቸጋሪ ነገሮች ውስጥ ሕይወታቸው አልፎ እናያለን። በብዙ ውድቀት ውስጥ ያለፉ ሰዎች አሉ። በብዙ ስህተት ውስጥ ያለፉ የእግዚአብሔር ሰዎች አሉ። እነዚህ በብዙ ስህተት፣ በብዙ ውድቀት ያለፉ የእግዚአብሔር ሰዎች እንዴት ነው የኖሩት ብለን ከጠየቅን የኋላቸውን ትተው የፊታቸውን ለመያዝ እየተዘረጉ የሄዱ ሰዎች ናቸው። የትላንት ስህተታቸውን ለማረም የተዘጋጁ ሰዎች ናቸው። በስህተት ላይ ስህተትን ለመደመር ያልፈለጉ ሰዎች ናቸው።
እንጂ ፍጹም ሆነው ኖረው ፍጹም ሆነው የጨረሱ ሰዎች በእግዚአብሔር ቃል ላይ ከክርስቶስ በስተቀር ማንንም አናይም። ስለዚህ ወደ እግዚአብሔር ቃል በምንመጣበት ጊዜ የእግዚአብሔር ቃል ትምህርትን፣ እውቀትን፣ መረዳትን ለእኛ ከሰጠን በኋላ ተግሳጽን በውስጣችን ሲያመጣ መታረም የሚገባው የሕይወታችን ክፍል፣ አረም የሆነው የሕይወታችን ክፍል፣ ሊነቀል የሚገባው የሕይወታችንን ክፍል በትክክል ያሳየናል። ሶስተኛው እዚሁ ክፍል ውስጥ አብረን ልናየው የሚገባው ነገር ምንድን ነው? እሱ ልብን ያቀናል። የእግዚአብሔር አምላክ ሰው ስም የተባረከ ይሁን። ወገኖቼ የብዙዎች ችግር የልብ ችግር ነው። በዚህ ዘመን ችግር ምንድን ነው ብለን ካልን የልብ ችግር ነው። ለእግዚአብሔር እሺ የማይል ልብ፣ ለመንፈስ ቅዱስ የማይታዘዝ ልብ፣ ልባችን ካልተመለሰ፣ ልባችን ለእግዚአብሔር ረሃብ ከሌለው፣ መንፈሳዊ ረሃብ ውስጣችን ከሌለ፣ ከእግዚአብሔር ለመቀበል የተዘጋጀን ሰዎች ካልሆነን፣ እግዚአብሔር የሚለንን ነገር ለማድረግ የተዘጋጀ ልብ ከሌለን፣ ወገኖቼ እነዚህ ያልናቸው ውስጣዊ ጥንካሬ፣ ፍጽምና፣ እድገት ብለን የምንላቸው ነገሮች በሙሉ በሕይወታችን ላይ የሚሆኑ አይደሉም። በሉቃስ ወንጌል ምዕራፍ 15 ላይ ስለ ጠፋው ልጅ የእግዚአብሔር ቃል ሲናገር አንድ በጣም ልቤን የሚነካኝ ቃል አለ። ወደ ልቡም በተመለሰ ጊዜ። ክብር ለእግዚአብሔር ይሁን። የተመለሰው በአባቱ ቤት ውስጥ ስላለው ነገር ቁጭ ብሎ ለማሰብ ጊዜ የወሰደው ምን ያህል ዘመን በዛ ቆሻሻ ውስጥ፣ በዛ አስቸጋሪ ሕይወት ውስጥ ገንዘቡን አጥፍቶ ንብረቱን አጥፍቶ የእሪያ ምግብ ለመብላት እስከሚፈልግበት ጊዜ ድረስ የወረደ ሕይወት ውስጥ የገባበትን ዘመናቶች አናውቅም። አንድ ቀን ላይ ግን አንድ ነገር ሆነ። ልቡን በመለሰ ጊዜ፣ ልቡ ከተወሰደበት፣ ርቆ ከሄደበት፣ አያችሁ፣ ልብን የሚወስዱ በርካታ ነገሮች አሉ። ዛሬ ልባችንን የት እንዳለ ብንመረምር የብዙዎቻችን ልብ የተያዘባቸው፣ የብዙዎቻችን ልብ የታሰረበት፣ የብዙዎቻችን ልብ ተጠርንፎ ተይዞ ለእግዚአብሔር ተለቀን ነገሮቻችንን እንደ እግዚአብሔር ፈቃድ እንዳናደርግ እንቅፋት የሆነው ነገር የልብ ጉዳይ ነው። ይሄ ሰው ወደ ልቡ በተመለሰ ጊዜ ግን በአባቱ ቤት ውስጥ የነበሩ ሰራተኞች፣ በአባቱ ቤት ውስጥ የነበሩ ባሪያዎች ምግብ በልተው ጠግበው እንዴት እንደሚኖሩ አሰበ። ወገኖች ሆይ ልባችን ሲመለስ በእግዚአብሔር ቤት ያለው ደስታ፣ ከመንፈስ ቅዱስ ጋር ባለ ህብረት የሚኖረን ደስታ፣ በጸሎት ውስጥ ያለውን ደስታ፣ በጸሎት ውስጥ ያለውን በረከት፣ ከእግዚአብሔር ጋር በመራመድ፣ ከእግዚአብሔር ጋር በመኖር፣ የእግዚአብሔርን ፈቃድ በማድረግ የሚገኘውን ደስታ ማሰላሰል ማሰብ የምንጀምረው፣ ወደዛ መሮጥ የምንጀምረው፣ ያንንም ነገር በረሃብ ያንንም ነገር በጥማት ወደ እግዚአብሔር ገስግሰን ለማግኘት የምንፈልገው ልባችን የቀና ከሆነ ነው። ለዚህ ደግሞ ልባችንን እየገረዘ ልባችንን እያስተካከለ የእግዚአብሔርን ፈቃድ ማድረግ እንድንችል የሚረዳን አንድ ነገር ቢኖር ሁለት አፍ ካለው ሰይፍ ይልቅ የተሳለው ወደ እግዚአብሔር ቃል ራሳችንን expose አድርገን ራሳችንን ለእግዚአብሔር ቃል ገልጠን እግዚአብሔር ቃል ይሆናል ያለው ነገር በሕይወታችን ላይ ገዢ እንዲሆን ፈቅደንለት እግዚአብሔር በቃሉ እኛን ሲያገኘን ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ይህንን ስናደርግ እግዚአብሔር ቃል በጽድቅ ላለ ምክርም የሚጠቅም ነውና የእግዚአብሔር አምላክ ስም የተባረከ ይሁን። ከእኛ ወደ ውጭ የሚወጣው የትኛውም ነገር በጽድቅ ይሆናል። ክብር ለጌታ ይሁን። ስራችን፣ ትምህርታችን፣ አገልግሎታችን፣ ከሰዎች ጋር ያለን ግንኙነት፣ በስራ ቦታ፣ በንግድ ቦታ፣ አገልግሎት ላይ ቢሆን በየትኛውም በተሰማራንበት የስራ መስክ ውስጥ ከኛ የሚገኘው ከእኛ ወደ ውጭ የሚወጣው የትኛውም ነገር በጽድቅ ይሆናል። እንዴት ነው ብለን ከጠየቅን አስቀድሞ የጽድቅ ዘር፣ አስቀድሞ የጽድቅ ቃል ውስጣችን ገብቶ ውስጣችንን ሰርቶ ውስጣችንን አጠንክሮ ውጪ የሚወጣው ነገር ከልብ የሞላውና የተረፈው ነገር ነውና በእግዚአብሔር ቃል የተሰራ ውስጣዊ ማንነት ሲኖረን በእግዚአብሔር ቃል የተደገፈ ድርጊት፣ ተግባር፣ ሕይወት የሚኖረን ይሆናል። ስለዚህ የእግዚአብሔር ሰው ለበጎ ስራ እየተዘጋጀ እንዲሆን በጽድቅ ላለ ምክር፣ አያችሁ፣ ለበጎ ስራ እንዲዘጋጅ የእግዚአብሔር መንፈስ ያለበት መጽሐፍት ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ደግሞ ይጠቅማል አለ። ክብር ለእግዚአብሔር ይሁን። ወገኖቼ፣ የእግዚአብሔርን ቃል በልባችን ውስጥ በምንይዝበት ጊዜ የሚጠቅመን፣ ብዙ ጊዜ እናገራለሁ ይሄንን ነገር በጣም ብዙ ጊዜ እናገራለሁ። የሚጠቅመን እጆቻችን ላይ ያለው ቃል አይደለም። እኔንና እናንተን የሚጠቅመን በልባችን ውስጥ ያለው የእግዚአብሔር ቃል፣ በልባችን ውስጥ ያለው የእግዚአብሔር ቃል ነው እኔንና እናንተን የሚጠቅመን። ክብር ለጌታ ይሁን። ሉቃስ ወንጌል ምዕራፍ 4 ላይ ሄዳችሁ ስትመለከቱ ጌታችን ኢየሱስ ክርስቶስ ሲፈተን ለጠላት መልስ የሰጠው፣ ለፈታኙ መልስ የሰጠው በልቡ ውስጥ ከነበረው ቃል ነው። እንዲህ ተብሎ ተጽፏል። ክብር ለጌታ ይሁን። እንዲህ ተብሎ ተጽፏል። ይህንን መልስ በውስጡ የነበረው የእግዚአብሔር ቃል፣ በክርስቶስ ውስጥ የነበረው የእግዚአብሔር ቃል ለፈታኙ ከሱ ውስጥ እየወጣ ሲገለጥ የነበረው፣ መልስ ሲሰጥ የነበረው የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ በእግዚአብሔር ቃል የተሰራ ውስጣዊ ማንነት ሲኖረን ጠላትን መመከት የምንችልበት፣ መምታት የምንችልበት፣ በጠላት ሐሳብ እንዳንወሰድ፣ በሰይጣን ሐሳብ እንዳንወሰድ፣ የሰይጣን ሐሳብ በእኛ ላይ እንዳይገዛ፣ የሰይጣን ሐሳብ ከመንገድ እንዳያስተን፣ ይሄ inner strength በእግዚአብሔር የተሰራ፣ በእግዚአብሔር ቃል የተሰራ ውስጣዊ ጥንካሬ ሲኖረን የጠላትን ሐሳብ ማፍረስ የምንችልበት መለኮታዊ የሆነ ጉልበት ከእግዚአብሔር ቃል የተቀበልን ሰዎች እንሆናለን። ስለዚህ ውስጣዊ ማንነቱ በእግዚአብሔር ቃል የተሰራ ሰው የተጠበቀ ሰው ነው። ክብር ለእግዚአብሔር ይሁን። ይጠበቃል። ከጠላት ሐሳብ ይጠበቃል። ከጠላት ፍላጻ ይጠበቃል። ከጠላት ተንኮል ይጠበቃል። ጠላት ከሚያመጣው ከየትኛውም ነገር የተጠበቀ ይሆናል። የእግዚአብሔር አምላክ ስም የተባረከ ይሁን። ኤፌሶን ምዕራፍ 6 ቁጥር 17 ላይ ሄዳችሁ ስትመለከቱ የጠላትን ፍላጻዎች ታጠፉ ዘንድ የመንፈስን ሰይፍ ያዙ ይላል። ይሄ የመንፈስ ሰይፍ የእግዚአብሔር ቃል ነው። ይሄ ዘመን ስለ ስህተት አደራረጎች፣ ስለ ሰይጣን አደራረግ ዘርዝረን ብንመለከት የማንጨርሰው እልፍ አእላፍ የሆኑ ከመንገድ ሊያወጡን የሚፈልጉ፣ ከእውነት ፈቅ ሊያደርጉን የሚፈልጉ፣ አባብለው ሊወስዱን የሚፈልጉ በርካታ የሆኑ የውሸት እውነት የሚመስሉ፣ አያችሁ፣ እውነት ሳይሆኑ እውነት የሚመስል ውሸት በርክቶ ያለበት ዘመን ላይ ነው ያለነው። በመጨረሻው ዘመን እንደ መኖራችን የሚያባብሉ ብቻ ሳይሆን ከመንገድ ገፍተው ሊያወጡን የሚፈልጉ በርካታ ተግዳሮቶች የዘመናችንን ቤተ ክርስቲያን፣ የዘመናችንን ቅዱሳኖች የሚታገሉበት ዘመን ላይ ነው ያለነው። በዚህ ዘመን ጠንክሮ መውጣት የሚችል ሰው የመንፈስን ሰይፍ የያዘ ሰው ነው። ክብር ለጌታ ይሁን። ይሄ የመንፈስ ሰይፍ በእጅ የሚያዝ አይደለም። ይሄ የመንፈስ ሰይፍ ወገብ ላይ የምንታጠቀው አይደለም። ይሄ የመንፈስ ሰይፍ በልባችን ውስጥ አድሮ በአንደበታችን ውስጥ ተገልጦ የሚወጣ ነው። ጠላትን ኃይል ማቃጠል የሚችል፣ የሰዎችን ሕይወት መቅረጽ የሚችል፣ ሰዎችን ማነጽ የሚችል በልባችን የሚቀመጥ ሰይፍ ነው። ይሄ ሰይፍ የሚወጣው ከልባችን ውስጥ ነው። የሚወጣው ከውስጣችን ነው። የእግዚአብሔር አምላክ ስም የተባረከ ይሁን። በእግዚአብሔር ቃል የተሰራ ማንነት ያለው ሰው ይሄ ሰይፍ በውስጡ አለው። ይሄን ሰይፍ በውስጡ ይዞ ነው የሚሄደው። ይሄ ሰይፍ በውስጥ ካለ የተጠበቃችሁ ሰዎች ናችሁ፣ የታጠቃችሁ ሰዎች ናችሁና ጠላት በእናንተ ላይ እንደወደደ ማድረግ አይችልም። ክብር ለእግዚአብሔር ይሁን። በእግዚአብሔር ቃል የተሰራ ውስጣዊ ማንነት ያለው ሰው የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ የእግዚአብሔርን ቃል በውስጣችን ስንይዝ የእውቀት ክምችት እንዲኖረን አይደለም። የብዙ መረጃ ክምችት በውስጣችን እንዲኖረን አይደለም። ብዙ የመጽሐፍ ቅዱስ ታሪኮችን፣ ብዙ የመጽሐፍ ቅዱስ ክፍሎችን፣ ብዙ ጥቅሶችን በአእምሯችን ውስጥ አጭቀን የምንይዘው ሳይሆን አንድ በጣም የምወደው የእግዚአብሔር ቃል ክፍል አለ።
መዝሙር 119 ላይ ሄዳችሁ ስትመለከቱ አንተን እንዳልበድል ቃልህን በልቤ ሰወርኩ አለ። አንተን እንዳልበድል ቃልህን በልቤ ሰወርኩ። ቁጥር 11 እና ቁጥር 12 ሄዳችሁ አንብቡ። ዳዊት ምን አለ? ቃልህን በልቤ ውስጥ ሰውሬአለሁ። መያዝ የሚገባኝን ነገር በውስጤ ይዣለሁ። ይሄ መያዝ የሚገባኝ በውስጤ ያለው ቃል ግን አለና ቁጥር 12 ላይ ስርዓትህን አስተምረኝ አለ። ክብር ለጌታ ይሁን። እግዚአብሔር ቃል እውቀታችን ወደ እግዚአብሔር ስርዓት ሊያመጣን ይገባል። የእግዚአብሔር ቃል እውቀታችን ወደ እግዚአብሔራዊ አደራረግ ውስጥ ሊወስደን ይገባል። 2012 አልፎ 2013ን ስንቀበል የመጀመሪያ ጸሎቴ ለእኔ ይሄ ነው። ወደ እግዚአብሔር ስርዓት ውስጥ መግባት፣ የማውቀው የማጠናው፣ ይህ ለሌሎች ሰዎች የምነግረው የእግዚአብሔር ቃል፣ በልቤ ውስጥ ያለው እግዚአብሔራዊ እውነት እኔን ወደ እግዚአብሔር ስርዓት ውስጥ እንዲወስደኝ። ወገኖቼ፣ የምናውቀው እግዚአብሔራዊ እውነት፣ የምናውቀው መጽሐፍ ቅዱሳዊ እውነት፣ ይሄ በልባችን ውስጥ ያዝነው ብለን የምንለው ነገር በልባችን ውስጥ ደብቀን ሸሽገን ይዘናል ብለን እንደ ዳዊት በዚህ ስፍራ ባነበብኩላችሁ አንተን እንዳልበድል ቃልህን በልቤ ሰውሬአለሁ። እግዚአብሔር ቃል ውስጣችን ሲኖር፣ ውስጣችን በእግዚአብሔር ቃል የተሰራ ማንነት ሲኖረን አንድ ነገር ልብ በሉ፣ ወደ ሌላ ነገር አይወስደንም። ወደ እግዚአብሔር አደራረግ ነው የሚወስደን። ይሄ በልባችን ውስጥ ያለው የእግዚአብሔር ቃል እኛን የሚመራ፣ እኛን የሚወስደን ወደ እግዚአብሔራዊ ስርዓት ነው የሚወስደን። ለዚህ ነው የምናውቀው እውቀት ተከማችቶ በእኛ ውስጥ ቁጭ ብሎ የብዙ መረጃ የብዙ እውቀት ባለቤቶች እንደሆንን እንዲነግረን አይደለም። ብዙ ነገር በማወቃችን ከሌሎች ሰዎች የበለጥን እንደሆንን አድርገን ራሳችንን እንዳንቆጥር ነው። ይሄ በውስጣችን ያለው እውቀት፣ በውስጣችን የገባው የእግዚአብሔር ቃል ግን ወደ እግዚአብሔራዊ አደራረግ ውስጥ ያምጣን። የእግዚአብሔር አምላክ ስም የተባረከ ይሁን። ያን ጊዜ ነው የእግዚአብሔርን ስርዓት የምናደርግ ሰዎች የምንሆነው። አያችሁ፣ የእግዚአብሔርን ስርዓት ወደ መማር ውስጥ የሚወስደን፣ ብዙ የምናውቀው ነገር በሕይወታችን ላይ ከኛ ጋር ተዋህዶ የሕይወታችን part የሕይወታችን ክፍል እስካልሆነ ድረስ አይጠቅመንም ወገኖች፣ አይጠቅመንም። ስለዚህ ይህንን ነገር ማድረጋችን በትክክል ከክብር ወደ ክብር እየተለወጥን ከውስጥ በሆነ መለወጥ ለውጣችን ወደ ውጭ እያደገና ለሌሎች ሰዎች እየታየ ለእግዚአብሔርም ክብር ለእግዚአብሔር ሰዎችም አካባቢያችን ላሉ ለቤተ ክርስቲያንም በረከት የምንሆን ሰዎች ነው የሚሆነን። ከእግዚአብሔር ቃል ጋር ያለን ግንኙነት የቱን ያህል serious እንደሆነ፣ የቱን ያህል በጣም ከባድ እንደሆነ እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 8 ቁጥር 17 ላይ ሄዳችሁ ስትመለከቱ በጣም የሚገርም ነገር ይናገራል። ምን አለ የእግዚአብሔር ቃል? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ልብ በሉና ተመልከቱ። አሁን እያወራን ያለነው ስለ ውስጣዊ ጥንካሬ ነው፣ ስለ መለወጥ ነው፣ የእግዚአብሔርን ቃል በውስጥ ስለመያዝ ነው። ከዛ በኋላ ደግሞ ተለውጠን ወደ እግዚአብሔር ስርዓት፣ እግዚአብሔር ወደሚፈልገው እግዚአብሔራዊ አደራረግ ውስጥ እንድንገባ። ይሄ የሚሆነው የእግዚአብሔርን ቃል ስንቀበል ነው። እዚህ ቦታ ጋር it's very serious። የእግዚአብሔርን ቃል የሚሰማው፣ የእግዚአብሔርን ቃል የሚቀበለው ከእግዚአብሔር የሆነ ሰው ነው። ከእግዚአብሔር ያልሆነ ቃሉን አይሰማም አለ። ስለዚህ አንድ ነገር ማለት እንችላለን። ከእግዚአብሔር ቃል ጋር ያለን ግንኙነት ከጌታ ጋር ያለንን ግንኙነት የሚወስን ነው። ልብ ብላችሁ ተመልከቱ። ለእግዚአብሔር ቃል ክብር ያለው ሰው ለጌታ ክብር ያለው ሰው ነው። ከእግዚአብሔር ቃል ጋር ያለን ግንኙነት ከጌታ ጋር ላለን ግንኙነት ወሳኝ ነው። ዛሬ ሕይወታችን ለእግዚአብሔር ቃል ያለን ረሃብ፣ የእግዚአብሔርን ቃል የምናጠናው፣ የእግዚአብሔርን ቃል ሁል ቀን የምናሰላስለው፣ እነዚህ ነገሮች በትክክል ከተመለከትናቸው ከጌታ ጋር ያለንን ግንኙነት የሚወስኑ ናቸው። ዛሬ የዘመናችን ቤተ ክርስቲያን በትምህርት ክፍለ ጊዜያቶች እግዚአብሔር ቃል በሚነገሩባቸው ቦታዎች፣ በትክክል እውነተኛ የሆነ የእግዚአብሔር ቃል በሚነገርባቸው ስፍራዎች ሰዎች እየተጋፉ ይገባሉ። ክብር ለጌታ ይሁን። አሜን። ይሄን ዘመን ናፍቃል። ሰው የእግዚአብሔርን ቃል የሚራብበትን ዘመን። ነገር ግን የእግዚአብሔር በዚህ ዘመን ያለች ቤተ ክርስቲያን ሰው የሚጋፋው ለምን እንደሆነ እናውቃለን። ሰው ሌሊት ውጪ እያደረ፣ ውጪ ብዙ ቀን ቆይቶ፣ ብዙ ሰዓት ቆይቶ፣ ጊዜውን አጥፍቶ ለምን እንደሚመጣ፣ ምን እንደሚፈልግ ብዙዎቻችን እናውቃለን። ብዙ ጊዜ ስለተናገርኩ ወደዛ ውስጥ አልገባም። ነገር ግን ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማልና ከእግዚአብሔር ቃል ጋር ያለን ግንኙነት ዕለት በዕለት እየጨመረ እንጂ እየቀነሰ ሊመጣ አይገባው። ወገኖቼ፣ አንድ ነገር commitment ልንገባ፣ አንድ ነገር ለራሳችን ልንወስን፣ አንድ ነገር በዚህ በመጨረሻው ቀን ላይ ቁጭ ብለን አንድ ነገር ለራሳችን ቃል ልንገባ ይገባል። ወገኖች፣ የእግዚአብሔርን ቃል ችላ ካልን ጸሎታችን ይከለከላል። ከጌታ ጋር ያለን ግንኙነት በዛው ልክ ለእግዚአብሔር ቃል በምንሰጠው ስፍራ የተወሰነ ይሆናል። ስለዚህ ይሄ 2013 ለእግዚአብሔር ቃል ክብር የምንሰጥበት ዘመን ይሁን። ወገኖቼ፣ ይህን ትምህርት ሳዘጋጅ በልቤ ውስጥ የነበረው አንድ ትልቅ ነገር ምንድን ነው ብላችሁ ከጠየቃችሁኝ፣ ለእግዚአብሔር ቃል value መስጠት። በዚህ ዘመን value እየሰጠን ያለነው ለተለያዩ ነገሮች ነው። ለሚያገለግሉን፣ የእግዚአብሔርን ቃል ለሚያገለግሉን ሰዎች የምንሰጠውን ክብርና value ያህል ለቃሉ አልሰጠንም። ለዚህ ነው ለቃሉ ዛሬ value ልንሰጥ ይገባል። የጌታ መሆናችን፣ የእግዚአብሔር መሆናችን የሚወሰነው ከእግዚአብሔር ቃል ጋር ባለን ግንኙነት ነው። ጌታችን ኢየሱስ ክርስቶስ በዚህ ምድር ባስተማረው ትምህርት፣ በተለይም በመጨረሻው ጊዜ ወደ አብ ከመሄዱ በፊት የተናገራቸውን ነገሮች ልብ ብለን ከተመለከትን፣ እኔ የነገርኳችሁን እያሳሰባችኋቸው እያስተማራችኋቸው ደቀ መዝሙር አድርጓቸው አለ። ደቀ መዝሙር አድርጓቸው። ምንድን ነው ደቀ መዝሙርነት? ደቀ መዝሙር የሚማር፣ ማቲቴስ ይለዋል በግሪክኛው፣ የሚማር ተማሪ፣ ከመምህሩ ለመቀበል የተዘጋጀ ሰው፣ እየተቀበለም እንደ መምህሩ እያደገ ወደ መምህሩ እውቀት እየደረሰ የሚመጣ ሰው ማለት ነው። ሉቃስ 6 ላይ ቁጥር 40 ላይ የደቀ መዝሙርነትን ዋና መገለጫ ኢየሱስ ክርስቶስ ሲናገር ምን አለ? ደቀ መዝሙር አጥብቆ ከተማረ፣ እንደሚገባው ከተማረ እንደ መምህሩ ይሆናል አለ። ክብር ለእግዚአብሔር ይሁን። በዚህ ውስጥ የደቀ መዝሙር ደንበኛ ወይንም ዋናው መገለጫው ምንድን ነው ብለን ከጠየቅን መማር። እኔ እድሜ ልኬን የክርስቶስ ደቀ መዝሙር ነኝ። ሐዋርያ እንደሆንኩ፣ ፓስተር እንደሆንኩ፣ አገልጋይ እንደሆንኩ እንዲህ ቆሜ የምቀር ሳይሆን ሁልጊዜ ክርስቶስን በመከተል፣ ሁልጊዜ በመማር፣ ሁልጊዜ በመለወጥ፣ ሁልጊዜ ክርስቶስን በመምሰል እያደግኩ ሊሄድ የሚገባኝ ሰው ነው። ስለዚህ እኔ የክርስቶስ ደቀ መዝሙር ነኝ፣ የክርስቶስ ተከታይ ነኝ። እንግዲያውስ ምንድን ነው ማድረግ ያለብኝ ብለን ካልን የደቀ መዝሙርነት መገለጫው መማር ነው። ስለዚህ በዚህ ዘመን ወገኖቼ የሚያስፈልገን አንድ ትልቅ ነገር ምንድን ነው? እሱ ከጸሎት ጋር የሆነ የእግዚአብሔር ቃል እውቀት፣ ከጸሎት ጋር የሆነ የእግዚአብሔርን ቃል ልንማርና የእግዚአብሔርን ቃል ወደ ውስጣችን አስገብተን ይሄ ወደ ውስጣችን የመጣው የእግዚአብሔር ቃል ውስጣዊ ጥንካሬ inner strength ሊሰጠን ይገባል። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ ደቀ መዝሙርነት ጌታችን ኢየሱስ ክርስቶስ በመጨረሻው ሰዓት ላይ ከተናገራቸው ዋና ጉዳዮች ከሆኑ፣ ይሄ በመጨረሻው ሰዓት ኢየሱስ የተናገረው ነገር ዛሬም ለእኔና ለእናንተ ዋና ነገር ሊሆን ይገባዋል። ለእሱ ዋና ነገር ስለሆነ ወደ አብ ከመሄዱ በፊት፣ ከማረጉ በፊት፣ በአብ ቀኝ ከመቀመጡ በፊት ስለ ሌላ ስለምንም ነገር አልነገራቸውም። ስለ ሌላ ስለምንም ነገር አላወራላቸው። ኢየሱስ ክርስቶስ የነገራቸው አንድ ነገር ደቀ መዝሙር ስለማድረግ ነው። ወንጌልን ስለመስበክ ነው የነገራቸው። ስለዚህ ደቀ መዝሙርነት የጌታ ልብ ከሆነ፣ ደቀ መዝሙርነት ለክርስቶስ ዋና ጉዳይ ከሆነ እኔና እናንተ በመማር ውስጥ፣ የእግዚአብሔርን ቃል በመቀበል ውስጥ ያለውን በረከት በሕይወታችን ላይ ለማምጣት ችላ የምንል ሰዎች መሆን አይገባን። ደቀ መዝሙር ስንሆን፣ ስንማር፣ እግዚአብሔርን ቃል እየተቀበልን ስንመጣ በሕይወታችን ላይ የሚሆን ነገር አለ። የእግዚአብሔርን ሐሳብ እየተቀበልን ስንመጣ ሐሳባችን እንደ እግዚአብሔር ሐሳብ ይሆናል። የእግዚአብሔር አምላክ ስም የተባረከ ይሁን። እግዚአብሔር በሕይወታችን ላይ ያለውን ፈቃዱን እያወቅን ስለምንመጣ በእግዚአብሔር ፈቃድ ውስጥ የምንኖር ሰዎች እንሆናለን። እያወቅንና እየተማርን የእግዚአብሔር ቃል እየተረዳን ስንመጣ የእግዚአብሔር ሐሳብ ለፍጥረት፣ የእግዚአብሔር ሐሳብ ለትውልድ፣ የእግዚአብሔር ሐሳብ ለእኔና ለእናንተ፣ ለቤተሰባችን፣ ለትውልዳችን፣ ለቤተ ክርስቲያናችን፣ በአካባቢያችን ላሉ ሰዎች ሁሉ የእግዚአብሔር ፈቃድ ምን እንደሆነ በትክክል ስለምንረዳ በዛ የእግዚአብሔር ፈቃድ ውስጥ የምንኖር ሰዎች ነው የምንሆነው። የጌታን ሐሳብ ስንረዳ እግዚአብሔር ለእኛ ያለውን መለኮታዊ ዓላማ በዛ ውስጥ እየተረዳን ነው የምንመጣው። በዛ ውስጥ እያወቅን ነው የምንመጣው። ወደ ታየልን ነገር ውስጥ እግዚአብሔር የሚያስገባን እግዚአብሔር ያየውን ነገር በቃል ውስጥ እያየን ስንመጣ፣ እኛ በቃል ውስጥ እግዚአብሔር ለእኛ ያየውን ነገር እያየን ስንመጣ ወደ ታየልን ነገር እግሮቻችን መራመድ የሚጀምሩት ያን ጊዜ ነው። ኢየሱስ ማቴዎስ ምዕራፍ 4 ቁጥር 18 ላይ እስከ ቁጥር 22 ድረስ ሄዳችሁ ስታነቡ ኢየሱስ አንድ ነገር አለ። እነ ጴጥሮስን አገኛቸውና በኋላዬ ኑና ሰዎችን አጥማጆች አደርጋችኋለሁ አላቸው። በጣም ነው የገረመኝ ይሄ ክፍል። ኢየሱስ የሚያገኙትን ነገር አይደለም የነገራቸው። ኢየሱስ ሊያውቁት የሚገባቸውን ነገር አይደለም የነገራቸው። ኢየሱስ የነገራቸው አንድ ነገር ምንድን ነው ብላችሁ ብትጠይቁ ሊሆኑ የሚገባቸውን ነገር ኑና ተከተሉኝና ሰዎችን አጥማጅ አደርጋቸዋል። አሁን አሳ እያጠመዱ ያሉ ሰዎች ናቸው። ስለዚህ ሐሳቡ ይገባቸዋል። ሰው ማጥመድ ምን ማለት እንደሆነ ከክርስቶስ ጋር ባደረጉት የሕይወት ጉዞ ውስጥ በትክክል ተረድተዋል። ነገር ግን በመጀመሪያ ላይ የነገራቸው ነገር ምንድን ነው ብለን ከጠየቅን የሚሆኑትን ነገር ነው የነገራቸው። የክርስቶስ ትምህርት የሆነ መረጃ ሳይሆን ማድረግን በሕይወታችን ላይ ያመጣል። መሆንን በሕይወታችን ላይ ያመጣል። በትክክል የምንሆነውን ነገር አያችሁ፣ ወደ ታየልን ነገር ላይ ይዞን የሚሄደው ነገር የተቀበልነውና ያመንነው የኖርንበት የእግዚአብሔር ቃል። ክብር ለጌታ። ስለዚህ ቃሉን አምነው ተከተሉኝ፣ ኑ ከኋላዬ ተከተሉኝ፣ ሰዎችን አጥማጅ አደርጋችኋለሁ የሚለውን ቃል አምነው ኢየሱስ ክርስቶስን የተከተሉ ሰዎች በትክክልም የተባለላቸውን ነገር አገኙ። እንደተባለላቸው ሆነው አገኙት። ክብር ለእግዚአብሔር ይሁን። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ ዛሬ እግዚአብሔርን ቃል ስናጠና፣ እግዚአብሔርን ቃል በውስጣችን እያስገባን፣ ውስጣችን በእግዚአብሔር ቃል እየተሰራ ሲመጣ መሆንን በእኛ ላይ ያመጣል። የእግዚአብሔር ቃል ትሆናላችሁ ያለንን ነገር በእኛ ላይ እየገነባና እየሰራ ይመጣል። ክብር ለእግዚአብሔር ይሁን። ስለዚህ ሲጠራቸው እግዚአብሔር እንዲያውቁት፣ እንዲረዱት፣ ክርስቶስን አውቀው ተረድተው ተከትለውት በዛ ውስጥ ያለውን ለእነሱ የሆነውን እግዚአብሔራዊ ፈቃድ ሊያስጨብጣቸው በምን? በእውቀት፣ በትምህርት። ዛሬ እግዚአብሔር ለሕይወታችን ያለውን ፈቃዱን የምናውቅበት አንድና ዋና ነገር ከጸሎት ጋር የእግዚአብሔርን ቃል እያጠናን ስንመጣ በውስጣችን ያለውን ጥሪ፣ በውስጣችን ያለውን passion፣ በውስጣችን ያለውን እግዚአብሔር ያስቀመጠውን ነገር መግለጥ፣ ማሳየት፣ ማውጣት የምንችለው የእግዚአብሔርን ቃል በትክክል በውስጣችን ተቀብለን እየተማርን ስንመጣ ነው። ክብር ለእግዚአብሔር ይሁን። ወገኖቼ ይሄ ሂደት ደቀ መዝሙር ማድረግ አስቀድሞ ደቀ መዝሙር የሆነ ሰው፣ እንደ መምህሩ የሆነ ሰው ደግሞ ወንጌል ይሰብካል፣ ያስተምራል፣ ደቀ መዝሙር ያደርጋል። እሱ ደግሞ እንደገና እንደዛ ያደርጋል፣ ያ ደግሞ እንደዛ ያደርጋል። ይሄ ዑደት፣ ይሄ cycle የሚቆም አይደለም። በዘመናት ሁሉ ውስጥ ሊተገበር የሚገባው፣ ሊደረግ የሚገባው፣ አያችሁ፣ ደቀ መዝሙር የማድረግ ሂደት ሊቋረጥ የማይገባው እግዚአብሔራዊ አጀንዳ ነው። ክብር ለእግዚአብሔር ይሁን። የደቀ መዝሙርነት እውቀትን ከተመለከትን የአእምሮ እውቀት አይደለም። ደቀ መዝሙር ከመምህሩ ተጠግቶ ከሚናገረው ብቻ ሳይሆን ከሚያደርገውም ነገር ጭምር ነው የሚማረው። ኢየሱስ ክርስቶስ ደቀ መዛሙርቶቹን ሲያስተምራቸው የሆነ ቃል ነግሯቸው፣ የሆነ ነገር ነግሯቸው የሚሰወርባቸው ሳይሆን አብሯቸው እየኖረ ሕይወቱን ነበር እየቆረሰ የሚሰጣቸው። ከሕይወቱ ነበር የሚማሩት። ከሕይወቱ ነው በትክክል ነገሮችን እየተቀበሉ የሚመጡት። ስለዚህ የደቀ መዝሙርነት ሕይወት ከተግባር ጋር አብሮ በተያያዘ እውቀት የምንቀበለው ነገር እንጂ የቃል እውቀት ብቻ አይደለም። ኢየሱስ እንዳልኳችሁ ሕይወቱን ነው ቆርሶ የሰጣቸው። ኢየሱስ ሕይወቱን ነው ሲያካፍላቸው የነበረው። ዕለት በዕለት ከእሱ ጋር በነበራቸው ግንኙነት ደቀ መዛሙርቶቹ የተማሩት ከአንደበቱ ብቻ ነው፣ ከኑሮ ከሕይወቱም ጭምር ነበር ሲማሩ የነበሩ። ስለዚህ የደቀ መዝሙርነት እውቀት ሕይወት ነው የሚሆነው፣ ሕይወት ነው የሚሆነው። የእግዚአብሔርን ቃል በትክክል እንዲህ እየተቀባበልን፣ እንዲህ እየተማርን፣ እንዲህ በውስጣችን እየያዝን ስንመጣ ሕይወት እየሆነልን ነው የሚመጣው። ያለዛ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ እውቀት ምን ያደርጋል? ያስታብያል፣ ትዕቢት ይሆናል። ብዙ በማወቃችን፣ ብዙ ጥቅስ በማወቃችን፣ ብዙ መጽሐፍ ቅዱሳዊ ታሪኮችን በማወቃችን፣ ብዙ ማነብነብ በመቻላችን ትዕቢት ይሆናል። ሌላው ደግሞ አንደኛ ጢሞቴዎስ ምዕራፍ 6 ከ20 እስከ 21 ሄዳችሁ ስታነቡ የውሸት እውቀት ይላል። የውሸት እውቀት፣ እውቀት ይመስላል፣ ነገር ግን substance የሌለው፣ የሰዎችን ሕይወት መለወጥ የማይችል፣ የሰዎችን ሕይወት መንካት የማይችል፣ የሰዎችን ሕይወት ወደ አንድ ነገር ማድረስ የማይችል የውሸት እውቀት ነው። ይሄ አያለመልምም። ይሄ inner strength አያመጣም። ስለዚህ ከእንደዚህ አይነት ነገር መጠበቅ የምንችለው በደቀ መዝሙርነት ሕይወት ውስጥ በትክክል ስናልፍ ነው። ወገኖቼ፣ ጌታችን ኢየሱስ ክርስቶስ በዚህ ዘመን በነበረበት ጊዜ ከደቀ መዛሙርቱ ጋር እየኖረ፣ ከደቀ መዛሙርቱ ጋር አብሮ እየዋለ እያደረ ቀጥታ ከሱ አፍ original የሆነውን ትምህርት ደቀ መዛሙርቶቹ ተቀብለዋል። አንደኛ ዮሐንስ ምዕራፍ 1 ላይ መጥታችሁ ቁጥር 1ና ቁጥር 2 ስትመለከቱ ከእርሱ የሰማናትን ይላል። ክብር ለጌታ። ከሰው አይደለም፣ ከሌላ በቀጥታ originally ከክርስቶስ የሰማ ነው። አሁን እኔና እናንተ ኢየሱስ ክርስቶስ ከኖረበት ዘመን በብዙ ሺህ ዘመን ርቀት ላይ ያለን ሰዎች ነን። ብዙ ርቀት ያለን ሰዎች ነን። ነገር ግን ኢየሱስ ክርስቶስ በዚህ ምድር ላይ ሲያደርግ የነበረ ያንን እግዚአብሔራዊ እውነት ለደቀ መዛሙርቶቹ እንደሰጠ፣ ምንም እንኳን በርቀት ያለን ሰዎች ብንሆን የተስፋው ቃል ለእኛ በሩቅ ዘመን ላሉ ሁሉ ነው ተብሎ ተጽፏልና ሐዋርያት ሥራ ምዕራፍ 2 ላይ። ስለዚህ በዛን ዘመን በክርስቶስ ላይ የነበረው ጸጋ፣ በክርስቶስ ላይ የነበረው ያ ፍቅር፣ በክርስቶስ ላይ የነበረው ደቀ መዛሙርትን የማድረግ ሐሳብ፣ እውቀት ኢየሱስ ሲሄድ ይዞት አልሄደም። በዘመን ርዝማኔ ከ2000 ዓመት በኋላ ባለን ትውልዶች ላይ ደግሞ ይሄ የክርስቶስ ልብ፣ ይሄ የክርስቶስ ሐሳብ በዘመን ርቀት እየቀነሰ፣ እየለዘበ፣ በምንም አይነት ሁኔታ እየደበዘዘ የሚመጣ ሳይሆን ጌታችን ኢየሱስ ክርስቶስ ወደ አብ በሄደ ጊዜ ለእኛ ትቶልን የሄደው ያው ትኩስ ፍቅር፣ ያው ጸጋ፣ ያው ጉልበት ያለው ጸጋ፣ ያ በክርስቶስ ላይ ሲሰራ የነበረውን ነገር ኢየሱስ ክርስቶስ ለቤተ ክርስቲያን ሰጥቶ ስለሄደ ዛሬ ደቀ መዝሙር ልናደርግ እንችላለን። ዛሬ በትክክል የእግዚአብሔርን ስራ መስራት የምንችልበትን ጉልበት ጥሎልን የሄደው፣ እነዚህን መሳሪያዎች ሰጥቶን የሄደው።
እሱ እጅ ውስጥ የነበሩ የተጠቀመባቸውን ያደረጋቸውን ነገሮች። ክብር ለጌታ ይሁን። ጌታችን ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ ሐዋርያችን ነው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ የእረኞች አለቃ ፓስተራችን ነው ይላል መጽሐፍ። ኢየሱስ ክርስቶስ ወንጌላዊያችን ነው። ኢየሱስ ክርስቶስ አስተማሪያችን ነው። ኢየሱስ ክርስቶስ ነቢያችን ነው። ይሄ ሁሉ በአንድ ኢየሱስ ክርስቶስ ላይ ሆኖ በዚህ ምድር አገልግሎ ጌታ ሲሄድ ይዞት የሄደ ሳይሆን በአንድ ኢየሱስ ክርስቶስ ላይ የነበረውን ይህንን ጸጋ ለቤተ ክርስቲያን ሰጥቶ ነው የሄደው። ዛሬ ዛሬ በጣም እማዝነው የወንጌላዊ ቢሮ እግዚአብሔር ለቤተ ክርስቲያን የሰጠው በትክክል በቤተ ክርስቲያን ውስጥ function እንዲያደርግ እግዚአብሔር ያስቀመጠው ይህ ቢሮ ዛሬ ዛሬ በሌሎች ቢሮዎች እየተተካ ይሄ ቢሮ በፍጹም ሙሉ በሙሉ እንዳይገለጥ ሆኗል። እግዚአብሔር ከሰጠን ነገር ቀይረን ወደ ሌላ ነገር ውስጥ ስንገባ፣ ገና አንድ ሁለት አጋንንት ማስወጣት ስንጀምር፣ word of knowledge መናገር ስንጀምር፣ እግዚአብሔር በሰጠን በወንጌላዊ ቢሮ ውስጥ ተቀምጠን የእግዚአብሔርን ስራ እየሰራን ጥቂት ነገሮች በእጆቻችን ውስጥ ማለፍ ሲጀምሩ ወዲያውኑ jump አድርገን ወደ ነቢያት office ውስጥ እንገባለን። ወገኖቼ፣ የነቢይ ቢሮ እውነተኛው ቢሮ ሳይሆን ነቢይ የሚባለው fake ቢሮ ትክክለኛውን የወንጌላዊ ቢሮ እያጠፋው ነው ያለው። አሁን ወንጌላዊ የሚባል ሰው ለመስማት አሁን በጣም ብዙ ርቀት መሄድ አለባችሁ። ነገር ግን በአምስቱ አገልግሎቶች ውስጥ የእግዚአብሔር ቃል በኤፌሶን 4 ከሰጣቸው ቢሮዎች ውስጥ አንደኛው ቢሮ ወንጌላዊነት ነው። የወንጌላዊ ቢሮ ከሐዋርያው ቢሮ፣ ከነቢዩ ቢሮ፣ ከፓስተሩ ቢሮ፣ ከአስተማሪው ቢሮ በማይተናነስ መልኩ በሁሉም ውስጥ ያደረው የእግዚአብሔር ጸጋ፣ በሁሉም ውስጥ የሚሰራው የእግዚአብሔር መንፈስ በሐዋርያውና በነቢዩ ውስጥ እንደሚሰራ በወንጌላዊ ቢሮ ውስጥ ይሰራል። ነገር ግን የስራ ድርሻው እግዚአብሔር በዛ ሰው ላይ አስቀምጦ መስራት የፈለገው በወንጌላዊነት ጸጋ ስለሆነ ክብር ለጌታ ይሁን። ያንን ጸጋ ተቀብሎ የሚሰራ ሰው በዛ ቢሮ ውስጥ በማገልገሉ ያ በክርስቶስ ላይ የነበረው የወንጌላዊነት ጸጋ በሕይወቱ ላይ function ያደርጋል። ክብር ለጌታ ይሁን። ስለዚህ ዛሬ ማሰብ ያለብን በትክክል በሕይወታችን ላይ ኢየሱስ ክርስቶስ ሲሄድ ይህንን ጸጋ በሙሉ ይዞት አልሄደም። ለቤተ ክርስቲያን ሰጠው አምስቱን የአገልግሎት ቢሮዎች፣ እነዚህን አምስት የአገልግሎት ስጦታዎች ኤፌሶን ምዕራፍ 4 ላይ ሄዳችሁ ስትመለከቱ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ክብር ለእግዚአብሔር ይሁን። ይሄ ስጦታ ምንድን ነው ብለን ከጠየቅን አንዳንዶቹን ሐዋርያት አደረጋቸው፣ ነቢያት አደረጋቸው፣ ወንጌል ሰባኪዎች አደረጋቸው፣ አስተማሪዎች አደረጋቸው፣ እረኞች አደረጋቸው ብሎ እነዚህን አምስት ቢሮዎች ዘርዝሮ ይነግረናል። ምንድናቸው እነዚህ ቢሮዎች? ለምንድን ነው የተሰጡት ብለን ከጠየቅን እዛው ምዕራፍ 4 ቁጥር 12 እና 13 ላይ ሄደን ስንጠይቅ እኛ ሁላችን አንድም ሰው ሳይቀር፣ ክብር ለእግዚአብሔር ይሁን፣ እኛ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ አሜን፣ ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስጠት ነው ይላል። ክብር ለጌታ። ምን እንዲሆን? እኛ ሁላችን እዛ ያለው፣ ዓለም ጥግ ላይ ያለው፣ እዚህ ቅርብ ያለው፣ በክርስቶስ የሆነው ሁሉ እኛ ሁላችን ምን እንደሆን የእግዚአብሔርን ልጅ በማመንና በማወቅ፣ ክብር ለእግዚአብሔር። የእግዚአብሔርን ልጅ ከማመን የእግዚአብሔርን ልጅ ወደ ማወቅ ወደ ሙሉ መረዳት ውስጥ መተን በዛ ወደሚገኝ አንድነት ሙሉ ሰው ወደ መሆን፣ ክብር ለእግዚአብሔር ይሁን፣ ወደ ክርስቶስ የሙላቱ ልክ እስክንደርስ ድረስ በጊዜ ውስጥ ካየነው ይህ አገልግሎት እስከ መቼ እንደሚቀጥል በዚሁ ክፍል ውስጥ ስንረዳ እስከ ክርስቶስን እስከምንመስል ጊዜ ድረስ፣ ወደ ሙላቱ ልክ እስክንመጣ ድረስ በዚህ ምድር ላይ የተለቀቀ አገልግሎት። አንዳንድ ጊዜ በእውነት ሐዋርያት አሉን ይላል። ይህን ክፍል ምን እናርግ?
ነቢያቶች አሉን ይላል። ይሄን ክፍል ምን እናርገው? ስለዚህ እነዚህ አምስት የአገልግሎት ስጦታዎች ወንጌላዊው፣ አስተማሪው፣ ፓስተሩ፣ ነቢዩና ሐዋርያው በእጆቻችን ላይ እንዳሉ አምስት ጣቶች በትክክል እንደ አንድ እጅ ሆነው function እንዲያደርጉ የራሳቸው የሆነ የስራ ክፍፍል፣ የራሳቸው የሆነ የስራ ድርሻ ኖሯቸው በዛ ውስጥ ሄደው ሲሰሩ የክርስቶስን አካል አንድ በማድረግ ሙላቱ እንዲመጣ፣ አንድነቱ እንዲመጣ፣ ያ የሚፈለገው ክርስቶስን ወደ መምሰል የምንመጣበትን ነገር እንድናደርግ እግዚአብሔር ሰጥቶናል። እነዚህን ቢሮዎች በሌሎች substitute ስናደርጋቸው፣ ሰዋዊ በሆኑ በሌሎች ጉዳዮች ስንተካቸው እነዚህ የምንላቸው ሙላቶች በሕይወታችን ላይ ሊመጡ አልቻሉ። ምክንያቱም ተክተናቸዋል። አንዳንዶች እንዳልኩት እግዚአብሔር ባልሰጣቸው office ውስጥ jump አድርገው ገብተዋል። አጋንንት ስላወጡ፣ word of knowledge ስለተናገሩ፣ ፈውስ በሕይወታቸው ላይ ስለሆነ ወንጌላዊ ተብለው ሊጠሩ አልፈለጉም። ነቢይ ነን፣ እንዲህ ነን ወደሚል ቢሮአቸው ለቀው ሲሄዱ ከቅባታቸው ይፋታሉ፣ ከቅባታቸው ይላቀቃሉ። በቢሮ ውስጥ የተቀመጠው ጸጋ በሕይወታቸው ላይ እንዳይሰራ ከቢሮ ውስጥ ጥለው ወጥተዋልና ያለ ክብር ያለ ጸጋ መገለጥ ሕይወታቸው ባዶ ሆኖ ይቀጥላል። ስለዚህ ወገኖቼ ደቀ መዝሙር በማድረግ ሂደት ውስጥ እግዚአብሔር የሰጠንን መሳሪያዎች በሙሉ ልንጠቀምባቸው ይገባል። የእግዚአብሔር አምላክ ስም የተባረከ ይሁን። አያችሁ፣ የመጀመሪያ ዘመን ቤተ ክርስቲያን ደቀ መዝሙር ለማድረግ የነበራቸውን ትጋት ሄደን ስንመለከት ዛሬ እኛ የቱን ያህል ርቀን እንደምንገኝ የመጀመሪያዋን ዘመን ታሪክ ቤተ ክርስቲያን ስናጠና ነው የምንረዳው። ያቺ ቤተ ክርስቲያን ምንም ነገር ከማድረጓ በፊት ደቀ መዝሙር ለማፍራት ስታደርግ የነበረው ትጋት የቱን ያህል የከበረ እንደነበረ ሐዋርያት ሥራ ምዕራፍ 1፣ ሐዋርያት ሥራ ምዕራፍ 2፣ 3ና 4ን ስናነብ የምንረዳው ነገር ነው። ዛሬ ወገኖቼ ወደዚህ እግዚአብሔራዊ አጀንዳ ልንመለስ ይገባል። ማቴዎስ 28 ቁጥር 19 እና 20 ጌታችን ኢየሱስ ክርስቶስ ወደ አብ ከመሄዱ በፊት የተናገረው ድንቅ ቃል፣ በበስተመጨረሻ ሊተውላቸው የፈለገው ነገር፣ በስተመጨረሻ ሊያስጠነቅቃቸው ሊነግራቸው የፈለገው አንድ ትልቅና ዋና ነገር ቢኖር ይሄ ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ፣ ደቀ መዝሙር አድርጉ፣ አስተምሩ፣ አጥምቁ። እነዚህ ነገሮች የክርስቶስ ዋና ጉዳዮች ነበሩ። በስተመጨረሻ ሊያሳስባቸው ሊነግራቸው የፈለገው ብዙ ከዛ በፊት አስተምሯቸዋል። ነገር ግን በዚህ በመጨረሻ ሰዓት ላይ ይሄን ነገር ሳይነግራቸው ኢየሱስ ክርስቶስ መሄድ አልፈለገም። ወደ አብ ቀኝ ሄዶ ከመቀመጡ በፊት በደቀ መዛሙርቶቹ ልብ ውስጥ ሊያስቀምጥ የፈለገው ነገር ቢኖር ይሄንን ዋና ነገር ነው። ዛሬ ይሄንን ዋና የሆነውን የጌታን ሐሳብ እንዴት ነው እያስተናገድን ያለው? ቤተ ክርስቲያን እንዴት እያደረገች ነው እያስተናገደች ያለችው? ዛሬ እንደ ክርስቲያን ይህን ታላቁን ተልእኮ ደቀ መዝሙር የማድረግን የማስተማርን ወገኖች የማካፈልን ጉዳይ እንዴት አድርገን ነው ተግባራዊ እያደረግን ያለ ነው? ወገኖቼ ዛሬ ቤተ ክርስቲያን በጀቷ ምንድን ነው? ለወንጌል ያላት በጀት ምንድን ነው ብለን ስንጠይቅ ለወንጌል ያን ያህል በጀት ስንት ቤተ ክርስቲያን እንዳለው አላውቅም። የአንዳንዶቹ በጀት ደግሞ በጣም የሚያሳፍር ነው። ወንጌላውያንን የምትልክ ቤተ ክርስቲያን፣ የወንጌል ሰራተኞችን የምታሰማራ ቤተ ክርስቲያን፣ ትውልድን ደቀ መዝሙር ለማድረግ የምታሰማራ ቤተ ክርስቲያን፣ እያደገችና እያበበች የምትመጣ ቤተ ክርስቲያን ነች። ዛሬ ወደዚህ እግዚአብሔራዊ ሐሳብ እንድንመለስ አያችሁ፣ በመማር ሂደት ውስጥ በመቀበል ሂደት ውስጥ ተግባራዊ አድርገነው ልንቀጥለው የሚገባ ጉዳይ ነው። ይህንን ተግባራዊ ያደረጉ ሰዎች ምን አይነት ሰዎች ናቸው ብላችሁ ከጠየቃችሁኝ በአንድ ሰው እግር ስር ቁጭ ብለው የተማሩ ሰዎች፣ የተቀበሉ ሰዎች፣ ሊያውቁት የሚገባውን እግዚአብሔራዊ እውነት ቁጭ ብለው የተማሩ ሰዎች። አያችሁ፣ አንድ ወቅት ቁጭ ብዬ የተማርኩባቸውን ዘመናቶች አስታውሳለሁ። እነዛ የእግዚአብሔር ቃል የተናገሩኝ በሕይወቴ ላይ እውነተኛ የሆነ የእግዚአብሔር ቃል የዘሩትን ሰዎች ላመሰግናቸው እወዳለሁ።
እድሜ ልኬን በሙሉ ባርካቸዋለሁ። ቁጭ ብዬ ስማር ነበር። ዛሬ የሚያስተምሩ ሰዎች ባሉበት ቦታ ጋር ያላችሁ ሰዎች እድለኞች ናችሁ። ቁጭ ብላችሁ መማራችሁ የነገ ሕይወታችሁ ምን መሆን እንዳለበት ዛሬ ላይ የምትወስኑት ውሳኔ ነው። ይልቁንም ከእግዚአብሔር ቃል ጋር ያላችሁ ግንኙነት አያችሁ፣ ከእግዚአብሔር ቃል ጋር ያላችሁ መቆራኘት፣ ከእግዚአብሔር ቃል ጋር ያላችሁ መያያዝ የነገ ሕይወታችሁ በበረከት መሆን፣ የነገ ሕይወታችሁ በመልካም ጎዳና ላይ ለመሆኑ ማስረጃው እሱ ነው። ስለዚህ የደቀ መዝሙርነትን ሕይወት ተግባራዊ ያደረጉ ሰዎች ተምረው እነሱ ደግሞ በውስጣቸው ያለውን ነገር ለሌሎች ሰዎች በማካፈል ሂደት ውስጥ ያለፉ ሰዎች ሕይወታቸው በበረከት የተሞላ ሰዎች ናቸው። በየቀኑ የእግዚአብሔርን ቃል እያጠኑ ያወቁትን የተረዱትን ነገር ለሌሎች ሰዎች እያካፈሉ የኖሩ ሰዎች፣ የእግዚአብሔር አምላክ ስም የተባረከ ይሁን። ለዚህ ነው ደቀ መዛሙርት በክርስቶስ እግር ስር ቁጭ ብለው እንደተማሩ፣ ከዛም በኋላ በነበሩት ዘመናቶች ሁሉ ውስጥ በቤተ ክርስቲያን ውስጥ እግዚአብሔር ባስቀመጣቸው የእግዚአብሔር ሰዎች እግር ስር ቁጭ ብለን የእግዚአብሔርን ቃል መማር ያለብን ለዚህ ነው። መማር መጽሐፍ ቅዱሳዊ ነው ወገኖቼ፣ መማር መጽሐፍ ቅዱሳዊ ነው። መማር መጽሐፍ ቅዱሳዊ ነው። የእግዚአብሔር ቃል ተማሩ ነው የሚለን። የእግዚአብሔር ቃል እወቁ ነው የሚለን። የእግዚአብሔር ቃል ከእግዚአብሔር ቃል ጋር የጠበቀ ግንኙነት ይኑራችሁ፣ ለእግዚአብሔር ቃል እንግዳ አትሁኑ ነው የሚለን። አለማወቅ ጠንቅ አለው ወገኖቼ፣ አለማወቅ ጠንቅ አለው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል አለ መጽሐፍ ሆሴዕ ምዕራፍ 4። እውቀት ከማጣት የተነሳ የእግዚአብሔር ሕዝብ የመጥፋቱ ምክንያት ሌላ አይደለም። የእግዚአብሔር ሕዝብ የመድከሙ ምክንያት ሌላ አይደለም። የእግዚአብሔር ሕዝብ ባልተፈለገ ጎዳና ላይ ሲሄድ ማየታችን ምክንያቱ ሌላ አይደለም። እውቀት ማጣት፣ እውቀት ማጣት፣ እውቀት ማጣት፣ የእግዚአብሔርን ቃል አለመፈለግ consequence አለ፣ የሚያስከፍለው ዋጋ አለ። አንተ እውቀት ጠልተሃልና እኔ ደግሞ ካህን እንዳልሆን ጠላው ይላል እግዚአብሔር። ወገኖች፣ አለማወቅ ምንም አይደለም ተብሎ የሚታለፍ ነገር አለ። ልናውቅ የሚገባውን በቆይታችን ውስጥ ከእግዚአብሔር ጋር በመኖራችን ልክ ልናውቀው የሚገባውን ነገር ማወቅ አለ። ለዚህ ነው ቁጭ ብለን መማር ያለ። 2013 የመማር ዘመን ይሆንልን። 2013 በትክክል ወደ እግዚአብሔር ተጠግተን በእግዚአብሔር ሰዎች እግር ስር ቁጭ ብለን የምንማርበት፣ በእውቀት የምንሞላበት፣ በተቀበልነው የእግዚአብሔር ቃል ውስጣዊ strength እንዲመጣ፣ ውስጣዊ ጥንካሬ እንዲመጣ፣ ከውስጥ የሆነ ጥንካሬ እንዲመጣ የምንማርበት የምንቀበልበት ወቅት ይሆንልን። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖች፣ ስለ እግዚአብሔር ቃል ጥናት፣ ስለ እግዚአብሔር ቃል ማንበብ ስንነጋገር ልናውቀው የሚገባ በጣም መሰረታዊ የሆነ ጉዳይ አለ። በዓለም ውስጥ፣ በፍጥረታዊው ዓለም ውስጥ እውቀትን የሚፈልጉ ሰዎች እና የሚያጠኑ ሰዎች የነገሮችን መነሻና መድረሻ ምክንያታዊነትን ለማወቅ ነው የሚያጠኑት። በዚህ ዘመን በየዓለም ሁሉ ስለ ኮቪድ-19 ጥናት እየተደረገ ነው። ኮቪድ ከየት መጣ? ምን ያደርጋል? ውጤቱ ምንድን ነው? በምንድን ነው ልንከላከል የምንችለው? አያችሁ፣ ጥናቶቹ ያተኮሩት መነሻና መድረሻ፣ በዛ መካከል ለሚፈጠሩት ውጤቶች፣ ለተገኙት ውጤቶች በሙሉ ምክንያቱን ማወቅ ነው። የእግዚአብሔርን ቃል ጥናት ግን ከተመለከትን የነገሮች መነሻና መድረሻ ምክንያታዊነቱን ማወቅ ሳይሆን የመጀመሪያው የእግዚአብሔር ቃል እውቀት የምናጠናው የተቀበልነው እውነት ሕይወት እንዲሆንልን፣ ሕይወት እንዲሆንልን ነው። ይሄንን ስናደርግ፣ አያችሁ፣ ይሄንን ስናደርግ የሆነ መረጃ ያለ ውሃ የሚመጣው 2 mole of hydrogen 1 mole of oxygen ጋር ሲገናኝ ውሃ ይሆናል። ውሃ ከየት መጣ?
ምክንያታዊነቱን ስንገልጥ የሃይድሮጅንና የኦክሲጅን ውሁድ ነው ብለን እንደምንገልጠው ነገር አለ። መጽሐፍ ቅዱስን ስናጠና የተገኘውን ውሃ አያችሁ፣ ልክ ውሃ የሚገኘው ከሃይድሮጅንና ከኦክሲጅን ነው ብሎ ሳይንሱ እንደነገረን መረጃውን ወርውሮ የሚቀር ሳይሆን ውሃውን ሰርተን መጠጣት ነው። መጽሐፍ ቅዱሳዊ ጥናት የተሰራውን ውሃ፣ የተፈጠረውን ውሃ፣ የተገኘውን ነገር ከእግዚአብሔር ቃል ላይ ተፈልቅቆ የወጣው ሬማ የሆነውን ቃል፣ ሎጎስ የሆነውን ቃል ወደ ውስጣችን በማስገባት ሕይወት እንዲሆንልንና የሕይወታችን part እንዲሆን በዛም ደግሞ የእግዚአብሔርን ስርዓት እንድንማር። ክብር ለእግዚአብሔር ይሁን። የእግዚአብሔር አምላክ ስም የተባረከ ይሁን። ወደዚህ ነገር እንድንመጣ ነው። ወደ እግዚአብሔር ስርዓት ውስጥ እንድንመጣ፣ ወደ እግዚአብሔር አደራረግ ውስጥ እንድንመጣ ነው። እግዚአብሔር ነገሮችን እንዴት እንደሚያደርግ በትክክል ተረድተን ወደዛ ነገር ውስጥ እንድንመጣ እንጂ ውሃ እንዴት እንደተሰራ አውቀን ለሌሎች ሰዎች ውሃ የሚሰራው እንዲህ ነው ብለን ሰዎች የዓለም ሕዝብ ሁሉ ውሃ እንዲሰሩ ልናደርግ እንችላለን። ፎርሙላው ተገኝቷል። እግዚአብሔር ቃል ጥናት ግን እንደዛ አይደለም። የተሰራው ውሃ መጠጣት ነው። ገንዘብ ማድረግ ነው። ወደ ውስጣችን ማስገባትና የህይወታችን ክፍል ማድረግ ነው። ይሄንን ለማድረግ ነው እንግዲህ ይሄንን ለማድረግ ስናጠና ልንከተላቸው የሚገቡ በጣም መሰረታዊ የሆኑ ጉዳዮች አሉ። የመጀመሪያው ነገር መመርመር ነው። የመጀመሪያው ነገር መመርመር ነው። እያንዳንዱ የእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ የምናነበው እያንዳንዱ የእግዚአብሔር ቃል በሌላ ስፍራ ተጠቅሶ በሌላ ቦታ ተገልጦ የምናየው ነገር ስለሆነ አንዱ ቦታ ጋር ያለውን ነገር ከሌላው ጋር በማገናዘብ፣ በማስተያየት፣ በማቀራረብ በውስጡ ያላቸውን መልእክቶች originally ተናጋሪዎቹ ምን ማለት እንደፈለጉ በትክክል በመመርመር እውነት የሆነውን ነገር ወደ ውስጣችን ማስገባት ነው። የእግዚአብሔር አምላክ ስም የተባረከ ይሁን። አያችሁ፣ ሙሉ እውቀት ሙሉውን ሐሳብ በመቀበል የሚመጣ ሙሉ የሆነ እውቀት ሊኖረን የሚችለው ሙሉ የሆነውን ሐሳብ መያዝ ስንችል ነው። ክብር ለጌታ ይሁን። እንዴት ነው የምንመረምረው? እንዴት ነው የምንመረምረው ብለን ካልን ብዙ ጊዜ በዚህ ክፍል ውስጥ የሚናገሩ ሰዎች እንደሚናገሩ ወርቅ የሚፈልግ ሰው ወርቅ አለ ወደ ተባለበት ቦታ ጋር ይሄዳል። የሚያድን ሰው የሚታደነው አውሬ የሚታደነው እንስሳ ወደሚገኝበት ቦታ ላይ ይሄዳል። አዳኝ መሳሪያውን ይዞ ቤቱ ቁጭ ብሎ ጧት ጧት ተነስቶ ዘራፍ ዘራፍ እኔ አዳኝ ቢል የሚያድነው ነገር የለውም፣ ወደ ቤቱ የሚያመጣው ነገር የለውም። አዳኝ ሊታደን ወደሚገባው ነገር ነው መሄድ ያለበት። ወርቅ የሚፈልግ ሰው ወርቁ ወዳለበት ቦታ ጋር ነው መሄድ ያለበት። ስራ የሚፈልግ ሰው ቤቱ ቁጭ ብሎ ስራ ስራ ስላለ ስራ አይመጣም። ስራ የሚፈልግ ሰው ስራ ወዳለበት ቦታ ጋር ነው የሚሄደው። በተመሳሳይ ሁኔታ የእግዚአብሔርን ቃል የሚመረምር ሰው ወርቁ ወዳለበት ቦታ ጋር መሄድ አለበት። ወደ አንድ ክፍል ላይ መሄድ አለበት። ወደ አንድ ክፍል ላይ መንፈስ ቅዱስ ወደ መራው ሊያውቀው ወደሚፈልገው አንድ ቦታ ጋር ሄዶ እዛ ቦታ ጋር መቆፈር አለበት። ክብር ለእግዚአብሔር ይሁን። እዛ ቦታ ጋር የተጻፈው ሐሳብ በሌሎች ክፍሎች ከተጻፉት ሐሳቦች ጋር ምን አይነት መልእክት እንዳላቸው እያስተያየ፣ እያገናዘበ፣ እያጠና በጸሎት ሆኖ በመንፈስ ቅዱስ ሆኖ ሲመለከት ጭብጥ ያለው ትክክለኛ እውነት በሕይወቱ ውስጥ መምጣት ይጀምራል። ክብር ለጌታ ይሁን። ይህንን ለማድረግ ለመመርመር ሁለተኛው ሐሳብ በእግዚአብሔር ቃል ውስጥ መነከር መግባት አለበት። ሰው ከዘፍጥረት እስከ ራእይ ማንበብ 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 በሕይወቱ ላይ ማንበብ አለበት። በእግዚአብሔር ቃል ውስጥ soak መሆን አለበት፣ መነከር አለበት። ሰዎች እግዚአብሔርን ቃል በመመርመር ቃሉ ወደ ውስጣችን እንዲመጣ እናደርጋለን። ክብር ለጌታ ይሁን። ደረቅ ስፖንጅ ውሃ ውስጥ ስትነክሩት ውሃውን በሙሉ መጦ እንደሚይዘው አይነት በትክክል የተራበና የተጠማ እውነትን ለማወቅ የሚፈልግ ልብ፣ ቅድም እንዳልነው የተዘጋጀ ልብ ሲኖረን ልክ ስፖንጁ ውሃውን እንደመጠጠው አይነት ልባችን የእግዚአብሔርን ቃል እንዲህ የሚመጥ ነው የሚሆነው። በእንዲህ አይነት ሁኔታ የምንመጥ የምንይዝ ሰዎች ለመሆን ጊዜ ያስፈልጋል። ብዙ ጊዜ ለእግዚአብሔር ቃል፣ ብዙ የእግዚአብሔር ቃል በሕይወታችን ውስጥ፣ ትንሽ ጊዜ ለእግዚአብሔር ቃል፣ ትንሽ ነገር በሕይወታችን ውስጥ እንዲሆን ነው የሚያደርገው። ስለዚህ እንደ ቆይታችን በቃሉ ውሃ ልንረጭ፣ እንደ ቆይታችን በቃሉ ባህር ውስጥ ልንገባ እንችላለን። ምርጫው የኔና የእናንተ ነው። የኔ ምርጫ ግን አንድ ነው። በቃሉ ባህር ውስጥ መግባት፣ በመንፈስ ቅዱስ እርዳታ በእግዚአብሔር ቃል ባህር ውስጥ ገብቶ መዋኘት፣ ወደ ጥልቀት በመግባት በጥልቅ ያለውን እግዚአብሔራዊ እውነት መረዳት። ክብር ለጌታ ይሁን። አያችሁ፣ ይሄንን ስናደርግ እኛ ለሌሎች ሰዎች ደግሞ ማስተማር የምንችል፣ ደቀ መዝሙር ማድረግ የምንችል፣ መናገር የምንችል፣ መስጠት የምንችል፣ ለሌሎች ሰዎች በረከት መሆን የምንችል ሰዎች ነው የምንሆነው። ሌላኛው ያወቅነውን ነገር በልባችን ውስጥ መያዝ ነው። ቅድም ብዙ ብለናል። ስለዚህ ብዙ ነገር አልናገርም። በልባችን ውስጥ መሸሸግ፣ አንተን እንዳልበድል ቃልህን በልቤ ሰወርኳል፣ ስርዓትህን አስተምረኝ። ስለዚህ በልባችን ውስጥ የምንይዘው ነገር ወደ እግዚአብሔር ስርዓት ያመጣናል። ቀድሜ በሌላ ሐሳብ ላይ ይሄን ክፍል በደንብ ስለተናገርኩ እዚህ ላይ ጊዜ ማጥፋት አልፈልግም። ወገኖቼ፣ እግዚአብሔር ቃል በሮሜ ምዕራፍ 10 ላይ በጣም ይገርመኛል። በአፍህም በልብህም ሆኖ ቃሉ ቀርቦልሃል ይላል። ክብር ለጌታ። እስቲ አንድ ሰው የእግዚአብሔር ቃል ከኔ ሩቅ አይደለም ይበል እስቲ። የእግዚአብሔር ቃል ከኔ ሩቅ አይደለም። የእግዚአብሔር ቃል ከኔ የራቀ አይደለም። የእግዚአብሔር ቃል ቅርብ ነው። የት? በአፍና በልብ ሆኖ ቃሉ ምን ብሎልሃል? ቀርቦልሃል። ክብር ለእግዚአብሔር ይሁን። ዘዳግም ላይ ሄደን ምዕራፍ 30 ቁጥር 11 እና እስከ 14 ድረስ ሄደን ስንመለከት የማዝህ ትእዛዝ ከባድ አይደለም አለ እግዚአብሔር። ሩቅ አይደለም፣ በሰማይ አይደለም፣ በባህር ውስጥ አይደለም። ቃሉ በአፍህና በልብህ ውስጥ ለአንተ እጅግ ቅርብ ነው። የት ሄጄ ነው ማመጣው? አንተ እንዴት ሄጄ ነው ማመጣው? ባህር ተሻግሬ ወደ ሰማይ ወጥቼ የሆነ የሆነ ነገር አድርጌ አትልም። ቅርብህ ነው ያለው። አያችሁ፣ እግዚአብሔር ቃሉ ቅርባችን እንዲሆን ነው የሰራው። ቃሉ ቅርባችን ነው ብለን ስንል ምን ማለታችን? ማንም ሰው መጽሐፉን ከፍቶ ከተቀመጠ የእግዚአብሔርን ቃል የመማር፣ የእግዚአብሔርን ቃል የማወቅ፣ በመንፈስ ቅዱስ ኃይል የእግዚአብሔርን ቃል የመረዳት ችሎታ አለው ሁሉ ሰው። ወገኖቼ፣ ለእግዚአብሔር ቃል እንግዳ ከሆንን፣ የእግዚአብሔርን ቃል ለማንበብ ለማጥናት ፍላጎት ከሌለ መጽሐፉ ዝግ ነው የሚሆነው። ልባችን የተዘጋ ከሆነ መጽሐፉ የተዘጋ ነው የሚሆነው። ልባችን የተከፈተ ከሆነ መጽሐፉ የተከፈተ ነው። ክብር ለጌታ። የተከፈተ ልብ ላለው ቃሉ የተከፈተ። ለዚህ ነው በአፍና በልብህ ሆኖ ቀርቦላል። እግዚአብሔር ቃሉን ሲሰጠን እንዲህ ቅርብ ሆኖ ማንም ሰው ሊረዳው እንዲችል፣ ማወቅ የምትፈልጉት የትኛውም ነገር ቢኖር መጽሐፉን ከፍታችሁ ቁጭ በሉ። የሚያስተምረው መንፈስ ቅዱስ በትክክል ሊገባችሁ በሚችል መንገድ ያስተምራችኋል። ክብር ለጌታ። ማንም ማወቅ የሚፈልግ ሰው ዛሬ ቢኖር ለአንተ መልእክት አለኝ እኔ። መጽሐፉን ክፈትና በጸሎት መንፈስ ሁንና አንብበው። እግዚአብሔር ይናገርሃል በቃል ውስጥ። እግዚአብሔር ያስተምርሃል በቃል ውስጥ። እግዚአብሔር ቃል አይገባኝም የሚሉ ሰዎች አሉ። ዛሬ ለእናንተ ጸልያለሁ። አይምሮን የሚከፍት የእግዚአብሔር መንፈስ ዛሬ በእናንተ ላይ ይመጣል። የእግዚአብሔር አምላክ ስም የተባረከ ይሁን። ምክንያቱም ቃልህ በልብህ በአፍህ ሆኖ ቀርቦልሃል። የማይገባህ ምንም አይነት ምክንያት የለም። ልብህ የተከፈተ ከሆነ በዚህ በተከፈተ ልብ ውስጥ እግዚአብሔር ትክክለኛ መረዳትን እንድታገኝ እግዚአብሔር ይፈልጋል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ አንድ እውነት ግን አለ። የእግዚአብሔር ቃል ከወረቀቱ ላይ ወደ ልባችን ውስጥ እንዲመጣ ይፈልጋል። ከወረቀቱ ላይ በልባችን ውስጥ እንዲያድር እግዚአብሔር ይፈልጋል። ያወቅነውን ቃል እንድንገዛለት፣ እንድንታዘዘው፣ ሰሚት እንድናደርግለት ይፈልጋል። ከመመርመር ጋር፣ አያችሁ፣ ከመመርመር ጋር ያወቅነው በልባችን ውስጥ የያዝነውን ቃል ልንገዛለት፣ ሰሚት ልናደርግ፣ ልንታዘዘው ይገባል። ሉቃስ 11:28 የሚነግረን ይሄንን ነው። ብፁዓን ናቸው የእግዚአብሔርን ቃል ሰምተው የሚጠብቁ ሰዎች፣ የእግዚአብሔርን ቃል ሰምተው የሚታዘዙ ሰዎች የተባረኩት እነሱ ናቸው። ብፁዓን ናቸው ብሎ የእግዚአብሔር ቃል የሚናገረው ቃሉን ሰሚዎች ብቻ አይደለም፣ ሰምተው የሚታዘዙ ሰዎች። ያን ጊዜ ሰምተው የሚታዘዙ ሰዎች የእግዚአብሔር ቃል ድምፅ ይሆናል በውስጣቸው። ድምፅ ነው። ክብር ለጌታ። ይሄ ድምፅ ደግሞ የመፍጠር፣ የማድረግ፣ ነገሮችን የመለወጥ ጉልበት አለው። ክብር ለጌታ። አያችሁ፣ ይሄ ድምፅ በውስጣቸው የተቀበሉት እምነት የሚሆነው፣ ይሄ ድምፅ የሚሆነው ቃል፣ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነዋል። ስለዚህ ሰምተን ታዘነው በውስጣችን የምንኖርበት ቃል ድምፅ ነው የሚሆነን፣ የሚመራን ድምፅ፣ አቅጣጫ የሚያስይዘን ድምፅ። ክብር ለጌታ። በየትኛውም circumstance ውስጥ፣ በየትኛውም ሁኔታ ውስጥ ስንኖር ስናልፍ ከውስጥ ሆኖ እየመራን ወደ destiny ያችን የሚያመጣን ድምፅ ነው። የመጨረሻው ማካፈል። አሜን። ማካፈል፣ share ማድረግ፣ የተማርነውን ያወቅነውን ነገር ለሌሎች ሰዎች ማካፈል። ወገኖች፣ አንድ የእግዚአብሔር ሰው ሲናገር ማካፈል ሁለተኛ ጊዜ መማር ነው ይላል። ስናካፍል ያወቅነውን ነገር ነው የምናካፍለው። እያካፈልን ስንመጣ ግን እየተማርን ነው የምንመጣው። ሁለተኛ መማር። እኔ አሁን ሁለተኛ እየተማርኩ ነው እያካፈልኳችሁ። ወገኖቼ፣ የእግዚአብሔር ቃል በሕይወታችን ውስጥ ኩሬ እንዲሆን አይደለም እግዚአብሔር የፈለገው። የእግዚአብሔር ቃል በሕይወታችን ውስጥ ወንዝ እንዲሆን ነው የፈለገው። Flow እንዲያደርግ። ያልፋል፣ ሌላ ይመጣል። ወንዝ የነበረው ውሃ ከሄደ በኋላ ሌላ አዲስ ውሃ ነው የሚመጣው። ያው የነበረው ውሃ አይደለም የሚመጣው። ስለዚህ አዲሱ ውሃ ሁልጊዜ ያለማቋረጥ እየፈሰሰ እንዲሄድ፣ ስለዚህ በእኔ የሚያምን፣ አያችሁ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ስለ መንፈስ ቅዱስ እንደተናገረው አይነት የምናካፍል ሰዎች ስንሆን flow የሚያደርገው ነገር ይመጣል። ስለዚህ ኩሬ ሳይሆን የእግዚአብሔር ቃል በውስጣችን ወንዝ ነው። ክብር ለጌታ። ስለዚህ ማካፈል፣ የተረዳነውን ነገር ለሌሎች ሰዎች ማካፈል ተጨማሪ ሌላ ነገር እንድንማር በሮችን ይከፍትልናል። የሚመጣው ቃል እኛን የሚያስተምረን እዚህ የተቀበልነውን ቃል ለሌሎች ሰዎች በሰጠነው ልክ ነው። ወገኖቼ፣ እግዚአብሔር በሕይወታችን ላይ የሚሰራው በልባችን ውስጥ ባለው የእግዚአብሔር ቃል ልክ ነው። እግዚአብሔር እንዲጠቀምባችሁ የምትፈልጉ ሰዎች ከእግዚአብሔር ቃል ጋር የጠበቀ ነገር ሊኖራችሁ ይገባል። እግዚአብሔር በሕይወታችን የሚሰራው በውስጣችን ባለው የእግዚአብሔር ቃል ልክ ነው። እግዚአብሔር ቃል በውስጣችን ከሌለ እግዚአብሔር በምንድን ነው የሚጠቀምበት? እንዴት ነው communicate የሚያደርገን? እንዴት ነው መንፈስ ቅዱስ ሕይወታችንን መጥቶ መስራት የሚጀምረው? ስለዚህ የእግዚአብሔር ቃል ጋር ያለንን ነገር ልናጠብቅ ይገባል። የእግዚአብሔር አምላክ ስም የተባረከ ይሁን። ፊልጵስዩስ ምዕራፍ 1 እናነብና እንጨርሳለን የዛሬን። እግዚአብሔር አምላክ ስም የተባረከ ይሁን። ፊልጵስዩስ ምዕራፍ 1 ቁጥር 9 እግዚአብሔር ቃል በዚህ ቦታ ጋር ሲናገር እንደዚህ አለ። የእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ። የ2013 ጸሎታችን ይሁንልን። ይህንን ክፍል እንደገና ወደኋላ ሄደን ብንመለከት ቅድም ያልኳቸውን ነገሮች ስንጀምር ከሮሜ ምዕራፍ 15 ጀምረን ያነሳናቸውን ሐሳቦች በሙሉ ጠቅልሎ የያዘ የእግዚአብሔር ቃል ክፍል ነው። ለእግዚአብሔር ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ። አያችሁ፣ የጽድቅ ፍሬ ከውጭ የሚታይ ነው። የጽድቅ ዘር በመጀመሪያ የሌለው ሰው የጽድቅ ፍሬ ሊያፈራ አይችልም። ስለዚህ ውስጣችን የእግዚአብሔር ቃል መጥቶ ውስጣዊ ጥንካሬ፣ ውስጣችን በእግዚአብሔር ቃል ሲሰራ፣ ውስጣችን በእግዚአብሔር ቃል ሲጎበኝ፣ ውስጣችን በእግዚአብሔር ቃል ሲጠነክር ማደግ የምንጀምረው ያን ጊዜ ነው። የጽድቅ ዘር ነው የጽድቅን ፍሬ የሚያመጣው። ስለዚህ ለእግዚአብሔር ክብርና ምስጋና፣ ክብር ለጌታ ይሁን። ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ፣ ይህ እንዲሞላብን የምንፈልግ ከሆነ የጽድቅ ዘር እንዲዘራብን መፍቀድ አለብን። ዛሬ ሕይወታችንን ለእግዚአብሔር ቃል expose ማድረግ አለብን። እንደታረሰ እርሻ፣ ለዘር እንደተዘጋጀ ማሳ የእግዚአብሔር ቃል በልባችን ላይ እንዲዘራ በጸሎት ራሳችንን አዘጋጅተን ወደ እግዚአብሔር ቃል ሁል ጊዜ የምንቀርብ ሰዎች ልንሆን ይገባል። ይህ ሞልቶባችሁ ለክርስቶስ ቀን የተዘጋጃችሁ፣ አያችሁ፣ inner strength፣ ለክርስቶስ ቀን የተዘጋጀ፣ እስከ መጨረሻው ጸንቶ የሚቆም፣ እስከ መጨረሻው ድረስ የሚቀጥል፣ የጀመረ ብቻ ሳይሆን እስከ መጨረሻው ድረስ የሚሄድ። ወገኖቼ፣ ዛሬ እንድናቆም ሚሊየን ምክንያት አለ። ሊያስቆመን የሚፈልግ ብዙ ነገር አለ። በየዕለቱ በሕይወታችን ላይ አይምሮአችንን hammer እያደረገ፣ በዙሪያችን ባሉ ሰዎች፣ በሰይጣን፣ በአካባቢው፣ በተለያየ ነገር እንድናቆም የሚያደርገን 1 ሚሊዮን ምክንያት አለ። እንድንቀጥል የሚያደርገን ግን አንድ ነገር ብቻ ነው። ከጌታ ያየነው ነገር፣ እግዚአብሔር በሕይወታችን ላይ ያደረገው ነገር፣ ከጌታ የሰማነው ነገር፣ እንድንቀጥል የሚያደርገን አንድ ነገር ከጌታ የሰማነው ነገር ነው። ክብር ለእግዚአብሔር ይሁን። ስለዚህ ለጌታ ቀን የተዘጋጀን ቅኖች አለነውር እንድንሆን የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከፊት ሁሉ ይልቅ እያደገ እንዲበዛ ይህንን ጸልያለሁ። 2013 በዚህ በረከት እግዚአብሔር ይባርክ። በጌታ በኢየሱስ ክርስቶስ ስም በዚህ በረከት የተባረክን እንሁን። እግዚአብሔር አባቴ ጸልያለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ለቃልህ ራሳችንን በመግለጥ እንደተዘጋጀ ማሳ ቃልህን ለመቀበል የተዘጋጀን በመሆን በኢየሱስ ክርስቶስ ስም ውስጣዊ ጥንካሬ እንዲመጣልን ዛሬ ጸልያለሁ። የሰሙኝ ሰዎች ዛሬ በዚህ በረከት የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም ልባቸውና ሐሳባቸው በሙሉ ለእግዚአብሔር ቃል የተከፈተ ይሁን። ዛሬ በኢየሱስ ስም ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ሁለንተናቸው ዛሬ በእግዚአብሔር ቃል የተነካ ይሁን። አቤቱ እግዚአብሔር አባቴ ሆይ፣ ለቃልህ የሚራብ ትውልድ ታስነሳ ዘንድ ጸልያለሁ። ይህ በፊታችን ባሉ ዓመታቶች አቤቱ እግዚአብሔር ሆይ ደቀ መዛሙርትን ማፍራት የምንችልበት ጸጋና መንፈስን ትሰጠን ዘንድ ጸልያለሁ። ትውልድ ልቡ ወደ እግዚአብሔር እንዲያዘነብል፣ ትውልድ ልቡ ወደ እግዚአብሔር ቃል እንዲመለስ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እውነትን ተቀብሎ በእውነት የሚኖር ትውልድን እግዚአብሔር እንድትሰጠን በኢየሱስ ክርስቶስ ጌታ ስም ጸልያለሁ። እኛም በእውነት ማገልገል እንድንችል፣ በእውነት የሰጠህንን ነገር በእውነት ማካፈል መስጠት የምንችል ሰዎች እንድታደርገን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ስምህ ይባረክ። ስለሰጠህን ድንቅ ጊዜ እናመሰግናለን። ስለዚህ ውብ ጊዜ እናመሰግናለን። ከአንተ የመቀበል ጊዜ ስለሆነልን እግዚአብሔር በኢየሱስ ክርስቶስ ጌታ ስም ክብርን ሁሉ ለአንተ እሰጣለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። የእግዚአብሔር በጎነት በኢየሱስ ክርስቶስ ስም ለእናንተ የተገለጠ ይሁን። በፊታችሁ የምትገቡበት ይሄ ዓመት ለእግዚአብሔር ቃል ክብር የምትሰጡበት፣ ለእግዚአብሔር ቃል value የምትሰጡበት ዓመት እንዲሆን፣ በጸሎትና በእግዚአብሔር ቃል የምትተጉበት ዘመን እንዲሆን እመኝላችኋለሁ። እግዚአብሔር ይባርካችሁ። ስለሰማችሁኝ አመሰግናለሁ። ከተባረካችሁ ይህንን ቃል share አድርጉት። ለሌሎች ሰዎች ማካፈልን አትርሱ። አሁኑኑ አንድ ጊዜ ሁላችሁም share እንድታደርጉት እፈልጋለሁ። እግዚአብሔር ይባርካችሁ። የተባረካችሁ ናችሁ። ተባረኩ።